السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ ክፍል 21 የሰፊነቱን ነጃትና ሙልሐቃቷ ደርስ ነው፣ ትምህርት ነው። قال المؤلف وفقه الله تعالى: فصل وسنن الحج كثيرة። የሐጅ ሱናዎች ሐጅ ላይ ተወዳጅ የሚሆኑ ተግባሮች ከሲረቱን ብዙ ናቸው። ሚንሃ ሐጅ ላይ ተወዳጅ ከሚሆኑ ነገሮች አንዱ አልኢትያኑ ቢተልቢየቲ ተልቢያን ለበይክ አላሁመ ለበይክ የሚለውን ዚክር ማለት መፈጸም ነው። ወተቅዲሙ ልሐጅ ሐጅንም ማስቀደም ነው። ዐለ ልዑምረቲ ከዑምራ በፊት ኢፍራድ ሐጅ አድርጎ ከዛ በኋላ ዑምራን ማስከተል ማለት ነው። ወጠዋፉ ልቁዱሚ ወደ መካ ሲዘለቅ ከመካ ውጪ የሚኖር ሰው ለሐጅ ወደ መካ ሲሄድ መካ እንደገቡ የሚደረገውን ጠዋፍ ማድረግ። ወረክዓታ አጠዋፊ ጠዋፍ እንደተጠናቀቀ የሚሰገዱ ሁለት ረካዎችን መስገድ። ወልብሱ ኢዛሪን ሽርጥና ወሪዳኢን ነጠላ ነገር መልበስ፣ አብየደይኒ ነጭ የሆኑ መልካቸው ነጭ የሆነ ሽርጥና ፎጣ ነገር መልበስ ከሐጅ ሱናዎች ሐጅ ላይ ከሚወደዱ ነገሮች የሚመደቡ የሚጠቀሱ ናቸው። ባለፈው ሳምንት ደርሳችን ሐጅ ማለት ምን ማለት እንደሆነ፣ የሐጅና ዑምራ ግዴታነት፣ የሐጅና ዑምራን አርካን መሰረቶችና የሐጅና ዑምራን ግዴታዎችን ዋጅባቶችን አይተናል። ከዛ ቀጥለው ሱነኑል ሐጅ አሉ። ሐጅ ላይ የሚወደዱ ነገሮች አሉ። ሐጅ የእስላም መሰረት ነው። በሕይወት አንዴ ዋጅብና ግዴታም ነው። ውስጡ ላይ ግን የተለያዩ ህግጋቶችን የያዘ ዒባዳ ነው። የሐጅ መሰረት የሚባሉ ነገሮች አሉ። ያለሱ ሐጁ መቼም ሙሉ ትክክል ሊሆን ተቀባይነት ሊያገኝ አይችልም። ዋጅባት የሚባሉ አሉ፣ የሐጅ ግዴታዎች ማለት ነው። ከሚቃት ኢሕራም ማድረግ፣ ሙዝደሊፋ ማደር፣ ሚና ማደር፣ ጠጠር መወርወር መሰል የሐጅ ግዴታ የሚባሉ አሉ። እነዚህን አውቆ መተው አይቻልም፣ ወንጀል ነው። የተወሰው ደግሞ ቅጣት አለበት። ቅጣቱ ምን እንደሆነ በቀጣይ የዛሬ ሳምንት የመጨረሻው ደርስ ላይ በአላህ ፈቃድ የሚዘረዘር ይሆናል። ሌላ ደግሞ የተከለከሉ ነገሮች አሉ። በሐጅ ምክንያት አንድ ሰው ሶላት ሲሰግድ የሚከለከላቸው ብዙ ነገሮች እንዳሉት ሁሉ ሐጅና ዑምራ ውስጥ የገባ ሰው የሚከለከላቸው ነገሮች አሉ። መሕዙራቱል ኢሕራም ይባላሉ። እነዚህም በቀጣይ ደርስ ወደ መጨረሻ ላይ የሚብራሩ ይሆናል። ሌላ ደግሞ ሱነኑል ሐጅ የሚባሉ አሉ። ሐጅ ላይ ላለ ሰው የሚወደዱ መቅረታቸው ሐጅን የማያበላሽ መደረጋቸው ሐጅን ይበልጥ ሙሉ የሚያደርግ ተወዳጅ ተግባሮች አሉ። ከዚህም አንዱ አልኢትያኑ ቢተልቢያ ተልቢያን ማስገኘት አሉ። ለበይክ አላሁመ ለበይክ ማለታቸውን። ለበይክ አላሁመ ለበይክ ማለት ሐጅና ዑምራ ላይ ሱና ነው፣ ተወዳጅ ተግባር ነው፣ ዚክር ነው። ነገር ግን አንድ ሰው ለበይክ አላሁመ ለበይክ ሳይል ሐጅና ዑምራውን ቢያደርግ ሐጅህ ዑምራ ትክክል አይደለም፣ ተበላሽቷል፣ አልተሟላም አይባልም። አጅሩ ያን ያክል ሙሉ አይደለም ነው የሚባለው። ሐጅ ውስጥ የሚደረጉ ነገሮች የልብና የተግባር ዒባዳዎች ናቸው። በአፍ የሚባሉ ነገሮች ሱናና ተጨማሪ ናቸው። ስለዚህ አንድ ሰው ሐጅና ዑምራን እስኪያጠናቅቅ ድረስ ምንም ባይናገር፣ ከአፉ የሚወጣ ምንም ነገር ባይኖር ሐጅና ዑምራው ልክ ይሆናል። እንደ ሶላት አይደለም። ሶላት አላሁ አክበር ስንል ጀምሮ አሰላሙ አለይኩም ወረሕመቱላህ እስክንል የሚባሉ ነገሮች አሉ። ፋቲሓ መቅራት፣ ተሸሁድ መቅራት፣ ተክቢር ማድረግ፣ ሌሎችም ዋጅብ የሆኑ ዚክሮችን ማለት ይጠበቅብናል።
ሳይነጋገሩ አፍን ሳያንቀሳቅሱ ሶላት የለም። ሐጅና ዑምራ ላይ ግን በግዴታነት በሩክንነት ካልተነጋገርክ፣ አፍን ካልተንቀሳቀሰ፣ ድምፅ ቃል ካልወጣ የሚባል ነገር የለም። ስለዚህ ኢማሙ ሻፊዒ አንድ ሰው ምንም ሳይነጋገር ሐጅና ዑምራ አጠናቆ ሊወጣ ይችላል ብለዋል። የሐጅ መሰረት የሐጅ ግዴታ የሆነ የሚባል ነገር የለም ማለት ነው። ሐጅ ላይ ተልቢያ ተክቢር ነው የሚወደደው፣ ሱና ናቸው እነዚህ አጅሩን ሙሉ የሚያደርጉ ናቸው። ሱና ናቸው ተብሎ መተው የለበትም። አጅርን ያበዛል፣ ወደ አላህ ይበልጥ ያቃርባል። አንዳንድ ዒባዳዎች የተደነገጉት ሁሉ ለዚክር እንደሆነ ተነግሯል። በይነ ሶፋ ወልመርዋ መመላለስ፣ ጀመራት ጠጠር መወርወር የአላህን ተባረከ ወተዓላ ዚክር ለማቋቋም ለማስገኘት ሲባል የተደነገገው ተብሏል። ጠጠር ስንወረውር ከእያንዳንዱ ጠጠር ጋር አላሁ አክበር አላሁ አክበር እንላለን። ጠዋፍ ሳዕይ ስናደርግ የምናደርጋቸው የምንላቸው አዝካሮች አሉ፣ ዱዓዎች አሉ። እነዚህን ሁሉ ማለት ወደ አላህ ያቃርባል፣ የሐጁን የዑምራውን ሐጅ የተሟላ ያደርገዋል። ነገር ግን ለበይክ አላሁመ ለበይክ ማለቱ የሚሆን አላሁ አክበር ማለቱ ዋጅብ አይደለም፣ ሱና ነው። ለበይክ አላሁመ ለበይክ ማለት እንድናበዛም ጭምር ነቢዩ ሰላቱ ወሰላም በተግባር አሳይተዋል። ሰሓቦቻቸው ጉሮሯቸው እስኪታመም ድረስ ተልቢያ ይሉ እንደነበረ ተነግሯል። በብዛት በከፍ ባለ ድምፅ ለበይክ አላሁመ ለበይክ ስንል የሰማ ሁሉ የቅያም ቀን ይመሰክራል። ለበይክ አላሁመ ለበይክ የሚባለው ጠጠር መወርወር እስኪጀመር ድረስ ነው። ከሐረምንበት ጊዜ ጀምሮ 10ኛው ቀን ላይ የመጀመሪያውን ጠጠር መወርወር እስክንጀምር ተልቢያ ይደረጋል። ከዛ በኋላ ተልቢያው ወደ ተክቢር ይቀየራል። አላሁ አክበር አላሁ አክበር እንላለን። የሚና ቀኖች ላይ ተክቢር ነው የምናበዛው። ሁለተኛው የሐጅ ሱና ወተቅዲሙ ልሐጅ ዐለል ዑምረቲ፣ ከዑምራ ሐጅን ማስቀደምም የሐጅ ሱና ነዋ። ይሄ ኢፍራድ ላደረገ ሰው ነው። ሶስት አይነት የኢሕራም አደራረጎች አሉ፣ ሶስት አይነት ኢሕራሞች አሉ። እዚሁ ገጽ መጨረሻ ላይ የሚዘረዘሩ ይሆናል። ከሶስቱ አንዱ ኢፍራድ ነው። ሐጅን ብቻ ለማድረግ መጓዝ ማለት ነው። ሐጅን ብቻ ነይቶ መጓዝ ማለት ነው። ይሄን ነይቶ የሄደ ሰው ሐጁን አስቀድሞ አድርጎ ከዛ በኋላ በዛው ጉዞው ዑምራ ማስከተል ይወደድለታል። ወተቅዲሙል ሐጂ ሐጅን ማስቀደም ኢፍራድ ላረገ ሰው፣ ሐጅ ብቻ ለማድረግ ብሎ የሄደ ሰው እዛ ደርሶ ዑምራ ሳያደርግ ጠብቆ ሐጅ ያረግና አለል ዑምራ አስከትሎ ዑምራ ያደርጋል። ይሄ ይበልጥ የኢሕራም አይነቶች የሚለው ላይ ይብራራል። ወጠዋፉል ቁዱሚ ወደ መካ ሲገባ የሚደረገውን ጠዋፍ ማድረግም የሐጅ ሱና ነዋ። ጠዋፍ አልቁዱም ማለት ወደ መካ ሲገባ የሚደረግ ጠዋፍ ማለት ነው። የተለያዩ አይነት ጠዋፎች ስላሉ ነው። ጠዋፉል ቁዱም፣ ጠዋፉል ወዳዕ፣ ጠዋፉል ሐጅ ወይም ጠዋፉል ኢፋዳ የሚባሉ አሉ። እዚህ ሱና የሚባለው ጠዋፍ አልቁዱሙ ነው። ጠዋፍ አልወዳዑ ዋጅብ ነው። የመሰናበቻ ጠዋፍ ዋጅብ ግዴታ ነው። ጠዋፍ አልኢፋዳ ወይም ጠዋፍ አልሐጅ ሩክን ነው፣ የሐጅ መሰረት ነው። በምንም መልኩ መቅረት የለበትም፣ በምንም አይተካም። ሶስተኛው ጠዋፍ አልቁዱም ነው። ልክ መካ ሲገቡ የሚደረግ ጠዋፍ ነው። ይህ ጠዋፍ የሐጅ ሱና ነው። መቼ? ከመካ ውጪ ለሚኖር ሰው፣ የመካ ነዋሪ የሆነ ሰው ጠዋፍ አልቁዱም የለበትም። እንደዚሁ ደግሞ ከዓረፋ በፊት ለደረሰ ሰው፣ ከመካ ውጪም ቢሆን ለሐጅ የመጣው ከዓረፋ በፊት ለደረሰ ሰው ነው። የዓረፋ መቆሚያ ቀንና ጊዜ ላይ የደረሰ ሰው እሱን ትቶ ቀጥታ ወደ ዓረፋ መሄድ ይጠበቅበታል። እንደዚሁ ደግሞ ነዋሪነቱ ከመካ ውጪ ቢሆንም ሐጅን ሳያስብ ለሌላ ዓላማ መካ ከገባ በኋላ ያለ ኢሕራም መካ ገብቶ ለምን ሐጅ አላደርግም ብሎ ሐጅ ከመካ የነየተ ሰው ልክ እንደ መካ ሰው ነው የሚቆጠረው። ጠዋፍ አልቁዱም አያደርግም። ቀጥታ ወደ ሌላ የሐጅ ስነ ስርዓት ነው የሚገባው። ስለዚህ ጠዋፍ አልቁዱም ከቃሉም እንደምንረዳው ቁዱም ማለት መምጣት ማለት ነው።
የመካ ነዋሪ ያልሆነ ሰው ከመካ ውጪ ሐጅን ሐርሞ ሲመጣ ልክ መካ እንደገባ የሚደረግ የመጀመሪያ ጠዋፍ ማለት ነው። ወደ ካዕባ ወደ መካ ለሐጅ ለዑምራ የገባ ሰው የመጀመሪያ ስራው ጠዋፍ መሆን አለበት። ወደ መካ ወደ መስጂድ አልሐራም ለሌላ ዒባዳ የገባ ሰው የመጀመሪያ ስራው ተሕየተል መስጂድ መሆን አለበት። አንዳንዶች ለማንኛውም ዓላማ መስጂድ አልሐራም የገባ ሰው የመስጂድ አልሐራም ተሕየቱል መስጂዱ ጠዋፍ ነው የሚል አቋም አላቸው። ነገር ግን ኢብኑ ተይሚያ ሌሎች የሚመርጡት ለሐጅና ዑምራ መሰል ነገር ወደ መካ የሄደ ሰው ልክ ወደ ካዕባ ሲገባ የመጀመሪያ ስራው ጠዋፍ መሆን አለበት። ለሶላትና ለዒልም ለመሰል ዒባዳዎች የሚገባ ሰው ደግሞ የመጀመሪያ ስራው ተሕየተል መስጂድ መሆን አለበት ተብሏል። ጠዋፈል ቁዱም ሱና የሚሆነው ቂራን ላደረገ ሰው ነው። ሐጅና ዑምራን በአንድ ለነየተ ወይም ኢፍራድ ላደረገ ሰው ሐጅን ብቻ ማድረግን ሐርሞ ነይቶ ለሄደ ሰው ሐጅና ዑምራን በአንድ ነይቶ መሀል ላይ አርፎ ከዛ ሐጅ ሊቀጥል ተመቱዕ ሊያደርግ የነየተ ሰው ግን መካ እንደደረሰ የዑምራ ጠዋፍ ማድረግ ግዴታ ይሆንበታል። ጠዋፈል ዑምራ ይባላል። ወረክዓታ አጠዋፊ ሌላኛው የሐጅ ሱና ከጠዋፍ በኋላ የሚሰገዱ ሁለት ረካ ሶላቶችን መስገድ ነው። 7 ጊዜ ከካዕባ ዙሪያ ጠዋፍ ተደርጎ እንደተጠናቀቀ ከተቻለ መቃሙ ኢብራሂም የሚባለው ስፍራ ላይ ከኋላው እሱን ከፊት አድርጎ ሁለት ረካ መስገድ፣ ካልሆነ የጠዋፍ ማድረጊያ ወለሉ ላይ የትኛውም ቦታ ላይ መስገድ፣ ካልሆነ ሐረም ክልል ውስጥ የትኛውም ቦታ ላይ መስገድ ይቻላል። ራሱን የቻለ ሱና ነው ከጠዋፍ ጋር የተያያዘ። ጠዋፍ እንደጨረሱ ፈርዱ ሶላት ቢሰግዱ ወይም ሌላ ባዕድያ ሶላት ቢሰግዱ ይሄን አይተካም። ራሱ የሚፈለግ ራሱ ዓላማ ተደርጎ የሚሰገድ ሶላት ስለሆነ ጠዋፍ እንዳለቀ የጠዋፍ ሁለት ረካ ተብሎ መሰገድ አለበት። ከመቃሙ ኢብራሂም ኋላ ቢሆን ይመረጣል። ቦታው በጣም ስለሚጨናነቅ ከመቸገር ሰውን ከማስቸገር ማንኛውም የሐረም ክልል ውስጥ መስገድ ይቻላል። የመጀመሪያው ረክዓ ላይ ከፋቲሓ በኋላ ቁል ያ አዩሀል ካፊሩን፣ ሁለተኛው ረክዓ ላይ ከፋቲሓ በኋላ ቁል ሁወላሁ አሐድ መቅራት እንደሚወደድ በርካታ ፉቃሃዎች ጠቅሰዋል። የተወሰኑት ሁሌ ሳይሆን አንዳንዴ ነው መደረግ ያለበት፣ ከነቢዩ አልተገኘም፣ ከታቢዕዮች ነው የተገኘው፣ ከነቢ ተገኝቷል የሚለው ሐዲሱ ሙድረጅ ነው፣ የሌላ ሰው ንግግር ከነቢ ንግግር ጋር ተቀላቅሎ ነው የሚል አቋም አላቸው። ነገር ግን ብዙሃኑ ልክ ከፈጅር ሶላት በፊት የሚሰገደው የፈጅር ቀብልያ ላይ የመግሪብ ባዕድያ ላይ ሁሌ ቁል ያ አዩሀል ካፊሩን እና ቁል ሁወላሁ አሐድ እንደሚቀራው የጠዋፍ ሁለት ረካዎች ላይም በቋሚነት መቅራት ይወደዳል የሚል አቋም አላቸው። ሌላኛው የሐጅ ሱና ወልብሱ ኢዛሪን ሽርጥ መልበስ፣ ወሪዳኢን ጋቢ ፎጣ ነገር መልበስ፣ አብየደይኒ መልካቸው ነጭ የሆነ፣ ይሄ ለወንድ ነው። ወንዶች በሐጅና ዑምራ ጊዜ የሚለብሱት ልብስ መልኩ ነጭ ቢሆን ይመረጣል። ሴት ልጅ የፈለገችውን ነው የምትለብሰው። ሌላ ጊዜ የምትለብሰው ባለችበት ሀገር ከሐጅ ውጪ የተለመደውን ሸሪዓን በጠበቀ መልኩ ሰፊ የሆነ ወፍራም የሆነ ጌጣጌጥ ያልበዛበት የሌለበት፣ ሀገሯ ላይ ጥቁር የሚለበስ ከሆነ ጥቁር፣ ነጭ የሚለበስ ከሆነ ነጭ፣ አረንጓዴ ከሆነ አረንጓዴ፣ ወጥ የሆነ ዥንጉርጉር ያልሆነ ልብስ መልበስ ትችላለች። ወንድ ግን ለዑምራ ሆን ብሎ ሀገሩ ላይ ሌላ ጊዜ ምንም ይልበስ መልኩ ምንም ይሁን ምን ሐጅና ዑምራ ላይ ሲሆን ኢሕራም ውስጥ ሲሆን ነጭ መልክ ያለው ልብስ ቢለብስ ይሻላል፣ ሱና ነው። ሌላ color ቢለብስ ችግር የለውም፣ ወንጀል ሰራ አይባልም። ነገር ግን የሚለብሰው ልብስ ኢዛር ሽርጥና ሪዳ ነጠላ ፎጣ ጋቢ ነገር መሆን አለበት። ሌላ ጊዜ የሚለበስ የክት ልብሱን የተሰፋ በሰውነት ልክ የተሰፋ ሱሪ፣ ጃኬት መሰል ነገሮችን መልበስ አይቻልም ለወንድ ልጅ። መኺጥ በሰውነት ልክ የተሰፋ አይለበስም። የወደፊት ይብራራል። በኢሕራም ምክንያት ከሚከለከሉ ነገሮች አንዱ ወንድ ልጅ በሰውነት ልክ የተሰፉ ልብሶችን መልበስ አይቻልም። ኮፍያም ይሁን አጭር ሱሪም ይሁን ካልሲም ይሁን መልበስ አይቻልም። ሴት ልጅ ግን ከዚህ ነፃ ናት። የምትከለከለው ጓንትና ኒቃብ ብቻ ነው። ጓንትና ኒቃብ በሰውነት ልክ የተሰፋውን አትለብስም። ነገር ግን ፊቷና እጇን መዳፏን ልቅ በሆነ በሻርፕና በጅልባብ በመሰል ነገሮች መሸፈን ይጠበቅባታል። ከለሩን በተመለከተ ሌላ ጊዜ የምትለብሰውን ነው የምትለብሰው። ለኢሕራም ብላ የልብስ ለውጥ የ color ለውጥ አታደርግም። فصل وللحج والعمرة ለሐጅና ዑምራ مواقيت የጊዜና የቦታ ገደብ አለው። مواقيت زمانية የጊዜ ومكانية የቦታ ገደብ አለው። ሐጅና ዑምራ ማድረግ የፈለገ ሰው በማንኛውም ጊዜ ከማንኛውም ቦታ አይደለም ኢሕራም የሚያደርገው። فالميقات الزماني የጊዜ ገደቡ للعمرة ለዑምራ ሲሆን في كل وقت በሁሉም ወቅት ነው። ዑምራ በየትኛውም ወቅት ይቻላል፣ የሚከለከልበት ጊዜ የለም። ይበልጥ ረመዳን ላይ ይወደዳል። وللحج ሐጅ ከሆነ የሚደረገው ደግሞ في أشهره በሐጅ ወራት ላይ ብቻ ነው ሐጅን መነየት መሐረም የሚቻለው። فلا يحرم به ሐጅን መሐረም አይቻልም إلا فيها በሐጅ ወሮች እንጂ። وهي የሐጅ ወር የሚባሉት ሐጅን መሐረም የሚቻልባቸው ወሮች شوال ሸዋል ወር ከረመዳን ቀጥሎ ያለው፣ وذو القعدة ከሸዋል ቀጥሎ ያለው ዙልቃዕዳ የሚባለው ወር፣ وعشر ليال እንደዚሁ 10 ቀኖች እስከነ ሌሊታቸው من ذي الحجة ዚልሒጃ ከሚባለው ከሸዋል ወር ቀጥሎ ካለው ከዙልቃዕዳ ቀጥሎ ያለው ወር በሂጅራ አቆጣጠር 12ኛውና የመጨረሻው ወር የፊት 10 ቀናቶች እስከነ ሌሊቶቻቸው። የሐጅ ጊዜ የዑምራ ጊዜ ይሄን ይመስላል። ወሊልሐጅ ወልዑምረቲ መዋቂቱ ዘማንያ ወመካንያ ሚቃት አለው፣ ገደብ አለው። ዘማኒ የጊዜ ገደብ፣ ወመካንያ የቦታ ገደብ አለው። ለሶላት ወቅት እንዳለው ሁሉ ሐጅና ዑምራም ወቅት አለው፣ የጊዜ ገደብ አለው። ዑምራው በወቅት የተገደበ ባይሆንም የኢሕራም ማድረጊያ ስፍራ አለ። ፈልሚቃቱ ዘማንይ ሊልዑምራ የዑምራ የጊዜ ገደቡ ፊ ኩል ወቅት ሁሌም ነው። ዓመቱን ሙሉ በቀንም ይሁን በማታ በተናጠልም ይሁን በጋራ ማድረግ ይቻላል። ሐጅ ግን የተወሰነ የጊዜ ገደብ አለው። እንደ ዑምራ አይደለም። ዑምራ ሁሌም ይቻላል። ረመዳን ላይ ይወደዳል፣ ይበልጥ ይወደዳል፣ አጅሩ ከፍ ይላል። ረመዳን ላይ ዑምራ ማድረግ ከኔ ጋር ሐጅ እንደማድረግ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ረመዳን ላይ የሚደረግ ዑምራ የሐጅ አይነት አጅር ያሰጣል ተብሏል። ሐጅን ባይተካም ማለት ረመዳን ላይ ዑምራ ያረገ ሰው ሐጅ እንዳደረገ ይቆጠርለታል ከምንዳ አንፃር መባሉን ተከትሎ አንድ ሰው ዑምራ ከሆነ ወጪው ቀላል ነው። ስለዚህ ረመዳን ላይ ዑምራ ካደረግኩኝ የረመዳን ዑምራ እንደ ሐጅ ነው ከተባለ ድጋሚ ሐጅ ማድረግ አይጠበቅብኝም አይባልም። ተመሳሳይ አጅር ያሰጣል ማለት ግዴታውን ይተካል ማለት አይደለም። ስለዚህ ዓመቱን ሙሉ በየትኛውም ጊዜ ዑምራ ማድረግ ይቻላል። ከጊዜው አንፃር ረመዳን ላይ ይበልጥ ይወደዳል። ረመዳን 30ውም ያው ነው። 27 ላይ ዐሽረል አዋኺር ላይ ብቻ ተብሎ መገደብ የለበትም። ዐሽረል አዋኺር መልካም ስራ የሚወደድበት ይበልጥ ለለይለተል ቀድር ጥረት የሚደረግበት ጊዜ ቢሆንም ረመዳን ላይ የሚደረግ ዑምራ ከነቢ ጋር ሐጅ እንደማድረግ ወይም የሐጅ አይነት አጅር እንደሚያስገኝ ተነገረ እንጂ ለይታችሁ ዐሽረል አዋኺር ላይ ለይታችሁ ለይለተል ቀድር የሚጠበቅባቸው ቀንና ሌሊቶች ላይ አድርጉ አልተባለም። 27ኛው ቀን ብዙሃኑ ወይም ብዙ የሐዲስ የፊቅህ ሊቃውንት ዘንድ ለይለተል ቀድር ተስፋ የሚደረግበት ሌሊት ነው። 27ኛው ቀን ላይ ነብዩ ሰለላሁ ዐለይሂ ወሰለም መካ እንደነበሩ ተነግሯል። ግን በዛ ቀን ጠብቀው ዑምራ አረጉ አልተባለም። ስለዚህ ከረመዳን 1 እስከ ረመዳን 28፣ 29፣ 30 ድረስ የዑምራ ጊዜ ነው። ረመዳን ላይ ተደርጎ የሚገኘውን አጅር ያስገኛል።
ሐጅ ሲሆን ግን في أشهره በሐጅ ወራት ብቻ ነው የሚቻለው። فلا يحرم به ሐጅ ኢሕራም አይደረግም إلا فيها በሐጅ ወራት እንጂ። የሐጅ ወራት ማን ናቸው? ሸዋል፣ ዙልቃዕዳ ሁለት ተከታታይ ወሮች ናቸው። وعشر ليال من ذي الحجة ከዙልሒጃ ደግሞ 10 ቀኖች አሉ። ሁለት ሙሉ ወሮች ሸዋልና ዙልቃዕዳ። ከሶስተኛው ቀጥሎ ካለው ከዙል ሒጃ ወር ደግሞ 10 ቀኖች እስከነ ሌሊታቸው ወይም 10 ሌሊቶች እስከነ ቀናቸው። ይህ ማለት ሸዋል ላይ ሐጅ ማድረግ ይቻላል ማለት አይደለም። ሸዋል ላይ ሐጅ መነየት ኢሕራም ማድረግ ይቻላል። ከዛ የሐጅ ቀን እስኪደርስ ድረስ ይጠበቃል። የሐጅ ስነ ስርዓት የሚጀመረው ዙልሒጃ 8 ላይ ነው። ስራው የሚጀመረው ዙልሒጃ 8 ላይ ነው። ሸዋል ረመዳን እንዳለቀ ያለው የመጀመሪያ ወር ነው። ዒድ የሚከበረው የጾም ፍቺ ዒድ የሚከበረው ሸዋል 1 ነው። ሸዋል ሙሉውን ከሸዋል ወር ቀጥሎ ያለው ዙልቃዕዳ ሙሉውን አንድ ሰው ሐጅ ሐርሞ መጠበቅ ይችላል። ስራ ውስጥ መግባት የሚቻለው ሸዋል አልቆ ዙልቃዕዳ አልቆ ዙልሒጃ ገብቶ 8ኛው ቀን ላይ ነው። 9ኛው ቀን ቀኑም ሌሊቱም ካለፈ 10ኛው ቀን ጎህ ከቀደደ የሐጅ መሐረሚያ ጊዜ ያበቃል። ማከናወኛ መተግበሪያ ጊዜ አያልቅም፣ እስከ 13 ይቀጥላል። ከዛም በኋላ አንዳንድ የተቀሩ ነገሮች ሊደረጉ ይችላል። ስለዚህ የሐጅ ወር ከሸዋል ይጀምራል ሲባል መነየቱ ነው። ከሩቅ ሀገር የሚመጡ process የሚበዛባቸው ሰዎች ከረመዳን ይጀምራሉ process ኡን ሂደቱን። ሸዋል ላይ ሊበሩ ይችላሉ። ዙልቃዕዳ ላይ በብዛት ጉዞ ይደረጋል። ጉዞ ሲያደርጉ ሁሉም ኢሕራም ማድረግ ካለባቸው ስፍራ ኢሕራም አድርገው ነው የሚያልፉት። ቀጥሎ المكاني الميقات المكاني ተብሎ ይዘረዘራል። የቦታ ገደብ አለው። ሐጅ ዑምራ ማድረግ የሚፈልግ ሰው ያን ቦታ ኢሕራም ሳያደርግ ማለፍ የለበትም። ሸዋል ላይ ለሐጅ ጉዞ የጀመረ ሰው እዛ ሲደርስ ሐርሞ ነው የሚያልፈው። ሐጅና ዑምራን ተመቱዕ አድርጎ ከነየተ መካ ዘልቆ ዑምራ አድርጎ ከኢሕራሙ ተፈቶ ነፃ ሆኖ ይጠብቃል። ሐጅን ብቻ ወይም ሐጅና ዑምራን በአንድ በቂራን ከነየተ ግን ከሸዋል ጀምሮ እስከ ዙልሒጃ 10 ድረስ ኢሕራሙ ላይ ነው የሚቆየው። በተለይ ወንድ ሲሆን የፈለገውን ልብስ መልበስ አይችልም። የተለያዩ የሚከለከሉ ነገሮች አሉ ለወንዶችም ለሴቶችም። መሕዱራት الإحرام የሚለው ላይ የምናያቸው ይሆናል። ከሸዋል በፊት ሐጅን መሐረም አይቻልም ማለት ነው። ከዙልሒጃ 9ኛው ቀንና ምሽት በኋላ ሐጅን መሐረም አይቻልም ቀጣይ ዓመት ካልሆነ በስተቀር። ዑምራ ላይ ግን ይሄ አይባልም። በየትኛውም ጊዜ ዑምራ ይደረጋል። ወአመል መካኒዩ ይሄ አሁን የተብራራው የሐጅና ዑምራ የጊዜን ገደብ በተመለከተ ነው። ዑምራ የጊዜ ገደብ የለውም። ሐጅ ግን በ3 ወር ውስጥ በ2 ወር ከ10 ቀን ውስጥ የተገደበ ነው። ከነዚህ ቀናት ውጪ ሐጅ የሚባል ነገር መሐረም አይቻልም ዓመት ተጠብቆ ካልሆነ በስተቀር። አላህ በተከበረው ቃሉ አልሐጁ አሽሁሩን ማዕሉማት ብሏል። ሐጅ በታወቁ ወራት ውስጥ ነው ያለው። ሐጅ ማድረግ የፈለገ በእነዚህ ጊዜያት ብቻ ያደርግ ብሏል። ወአመል መካኒዩ የሐጅና ዑምራ የቦታ ገደቡን በተመለከተ ፈመን ካነ ቢመከተ የመካ ውስጥ ነዋሪ የሆነ ሰው ሚመከተ ከመካ ነው የሚሐርመው ሊልሐጅ ሐጅ ከሆነ የሚያደርገው። የመካ ነዋሪ የሆነ ሰው ሐጅ ከሆነ የሚያደርገው ከቤቱ ካለበት ስፍራ ያደርጋል። ወአድነል ሒል ከሐረም ውጪ ቅርብ ከሆነው ቦታ፣ አድና ማለት ቅርብ ማለት ነው። አልሒል ማለት ከሐረም ክልል ውጪ ማለት ነው። ከሐረም ክልል ውጪ ቅርብ ከሆነው ቦታ ያሐርማል የመካ ሰው ሊልዑምረቲ ዑምራ ከሆነ የሚያደርገው። ለዑምራ ሲሆን ከሐረም ወጣ ብሎ፣ ለሐጅ ሲሆን ካለበት ቦታ። ወገይሩል መኪይ የመካ ነዋሪ ያልሆነ ሰው ግን ዩሕሪሙ ቢልሐጅ ወልዑምረቲ ሐጅና ዑምራን ያሐርማል ሚነል ሚቃቲ ከመሐረሚያ ስፍራው አልኻስ ቢሂ ለሱ ከተገደበው ከሚመጣበት አቅጣጫ የኢሕራም ስፍራ ይህ ነው ተብሎ የተገደበ ይኖራል። ከዛ ነው መሐረም የሚጠበቅበት። ወሁወ ለእያንዳንዱ ዋና ዋና ሀገራት አካባቢዎች የተገደበው የሚቃት የኢሕራም ስፍራ ሚቃት ሊቲሃመት ልየመኒ ለየመን ቆላማ አካባቢዎች የለምለም ከሚባለው ስፍራ ነው አሉ። የቦታ መጠሪያ ስም ነው። ወሊነጅዲን ነጅድ ለሚባለው ስፍራ ደግሞ ነጅድ ማለት ደጋ ማለት ነው። ለየመን ደጋማ አካባቢዎች እንደዚሁ ደግሞ በዛ አካባቢ ላሉ ለሳውዲ ግዛቶች ለሪያድና መሰል አካባቢዎች ቀርን ከሚባለው ስፍራ ነው ኢሕራም የሚደረገው። ወሊአህሊ ልዒራቂ ወኹራሳና ዒራቅና ኹራሳን ለሚባሉ በዛው በኢራን አካባቢ ላሉ ሰዎች ወአህሉል መሽሪቂ በስተ ምስራቅ ከካዕባ በስተ ምስራቅ አካባቢ ላሉ ሰዎች ዛቱ ዒርቂን ዛቱ ዒርቅ ከሚባለው ስፍራ ነው የሚሐርሙት። ወሊአህሊ ሻሚ ለሻም ለፍልስጤም ለሶሪያ አካባቢ ወሚስራ ለግብፅ ወልመግሪብ ለአልጄሪያ ሰዎች አልጁሕፋ ጁሕፋ ከሚባል ስፍራ ነው። ወሊአህሊ ልመዲነቲ ለመዲና ነዋሪዎች ደግሞ ዙልሑለይፋ ከሚባለው ስፍራ ነዋ። ወመን መስከኑሁ መኖሪያው የሆነ ሰው በይነል ሚቃቲ ከላይ በተጠቀሱና መሰል የኢሕራም ስፍራዎችና ወመከተ በመካ መሃል የሆነ ሰው መገኛው ፈሚቃቱሁ እሱ የኢሕራም ስፍራው መስከኑሁ ቤቱ ነው የሚሆነው። ወመን መስከኑሁ በይነል ሚቃቲ ወመካ መኖሪያው በመካና በሚቃቱ መሃል የሆነ ሰው ከሚቃቱ ገባ ብሎ ከመካ በፊት የሚገኝ ሰው ፈሚቃቱሁ መስከኑ የእሱ የኢሕራም ስፍራ ቤቱ ነው። ወመን ጃወዘል ሚቃታ ሚቃትን ያለፈ ሰው ገይረ ሙሪድን ሊኑሱኪ ሐጅን ሳይፈልግ ዑምራን ሳይፈልግ ለሌላ ዓላማ ለስራ፣ ለጉብኝት፣ ለሕክምና የሚጓዝ ሆኖ ሚቃቱን ዝም ብሎ ያለፈ ሰው ثم أراد ከዛም ካሰበ الإحرام به ሐጅን ወይም ዑምራን ለማድረግ ካሰበ ካለፈ በኋላ ከወሰነ فميقاته የእሱ ሚቃት የሐጅ የዑምራ ስፍራ የሚሆነው من حيث أنشأ ኢሕራም ማድረግ ካሰበበት ስፍራ ነው የሚሆነው። ኢሕራም ባደርግ ሐጅ ዑምራ ባደርግ ይሻላል ካለበት ስፍራ ነው የሚሆነው። ለእኔ የሐጅና ዑምራን የኢሕራም ማድረጊያ ስፍራ የሚመለከት ነጥብ ነው። ከማንኛውም ቦታ ኢሕራም አድርጎ መነሳት አይቻልም። የዑምራን ጊዜ በተመለከተ ገደብ የለም አለን። የሐጅን ጊዜ በተመለከተ 2 ወር ከምናምን ነው አለን። ኢሕራም ማድረጊያውን ስፍራ በተመለከተ ግን ለሐጅም ይሁን ለዑምራ የቦታ ገደብ አለው፣ እንደሚኖሩበት አካባቢ የሚለያይ። ወአመል መካንዩ የሐጅና ዑምራን መሐረሚያ ሐጅ ላደርግ ነው፣ ሐጅ ውስጥ ገባው ዑምራ ውስጥ ገባው ተብሎ የሚወሰንበት ስፍራ ማለት ነው። ፈመን ካነ ቢመከተ የመካ ነዋሪ የሆነ ሰው ሚን መካ ከዛው ከመኖሪያው ከመካ ነው ኢሕራም የሚያደርገው ሊልሐጅ ሐጅ ከሆነ የሚያደርገው ሐጅ ከሆነ የመካ ነዋሪ ከዛው ከቤቱ ከደጁ ሐርሞ ይነሳል። ለበይከ አላሁመ ሐጃ ብሎ ይወጣል። በውስጡ ሐጅ አደርጋለሁ ብሎ ከመወሰን ጋር። ወአድነል ሒሊ ቅርብ ከሆነው ከሐረም ክልል ውጪ፣ ሒል ማለት ከሐረም ክልል ውጪ ማለት ነው። አድና ማለት ቅርብ ማለት ነው። መካ በሁሉም አቅጣጫዎች የሐረም ክልል አላት። ሐረም የሚባለው መስጂደል ሐራም ብቻ አይደለም። መስጂደል ሐራም ሐረም ይሉታል ሰዎች፣ ትክክልም ነው፣ ሐረም ነው። ነገር ግን ከዛ ሰፋ ያለ ደግሞ ሐረም አለው። መካ ከተማው ሁሉ አብዛኛው አሁን ሰፍቶ እንጂ አብዛኛው ሐረም ነው የሚባል የተከበረ ነው። በሐረም ክልል ውስጥ በመካ ከተማ አብዛኛው ክልል ውስጥ የሚገኝን ዛፍ መቁረጥ አይቻልም። እንስሳትን ማደን አይቻልም። ወድቆ የሚገኝ ንብረትን አንስቶ መውሰድ አይቻልም፣ ለሚመለከተው አካል ለማስረከብ ካልሆነ በስተቀር። ሌላ ቦታ ወድቆ የተገኘን ንብረት አንድ ዓመት አባቱን ካፈላለጉ በኋላ መጠቀም ይቻላል። ለምስኪን መስጠት ይቻላል። መካ የተገኘ ግን መቼም አንስቶ መጠቀም አይቻልም። እንደዚሁ የሰው ነፍስ ማጥፋት አይቻልም። ሌላ ጊዜ በሚቻል መልኩ እንኳ በውጊያ በመሰል መልኩ ሸሪዓ በፈቀደው መልኩ ሰው ሊገደል ይችላል። መካ ሐረም ውስጥ ሲሆን ግን መጋደልም ጂሃድ ማድረግም ክልክል ነው። እነዚህና መሰል የሆኑ የአካባቢውን ክብር የሚያሳዩ ነገሮች ስላሉ ሐረም ተብሏል። ሐራም ማለት ነው የተከለከለ ማይደፈር ማለት ነው። ስለዚህ መስጂደል ሐራም ብቻ ሳይሆን ሐረም የሚባለው ከመካ ዙሪያ ያሉ ሰፊ የመሬት ክፍሎች አሉ፣ ሐረም ይባላሉ። ከተለያዩ አቅጣጫዎች ወደ መካ ሲገባ ቢዳየቱል ሐረም፣ ኒሃየቱል ሐረም የሚል ታፔላ አለ። የሐረም ክልል መጀመሪያው፣ የሐረም ክልል ማብቂያው ማለት ነው። ከሐረም ክልል ውጭ የሆነ ሰው ሌላ ማንኛውም ምድር ላይ የሚደረገውን ነገር ማድረግ ይችላል። ሳሩን ማጨድ ይችላል። ዛፉን መቁረጥ ይችላል። እንስሳትን ማደን ይችላል። ሐረም ክልል ውስጥ ሲሆን ግን የራሱን የቤት እንስሳ ካልሆነ፣ ራሱ ግቢ ውስጥ የተከለውን ዛፍ ካልሆነ በስተቀር ሳሩን ዛፉን መቁረጥ የተከለከለ ነው። ወድቆ የተገኘን ንብረት ዓመት አጠያይቄ አባቱ ካልመጣ እጠቀማለሁ ብሎ ማንሳት ክልክል ነው። ሌሎች የሚከለከሉ ነገሮች አሉ። ስለዚህ መካ ሐረም ውስጥ የሚኖር ሰው የሱ መኖሪያው አሁን በተጠቀሰው መልኩ ሰፊው የሐረም ክልል ውስጥ የሚኖር ሰው ሐጅ ሲሆን ከቤቱ ማድረግ ይችላል። ዑምራ ሲሆን ግን አድነል ሒል ቅርብ ወደ ሆነው ከሐረም ክልል ውጪ ወጣ ማለት አለበት። በምስራቅ በኩል ከሆነ የሚኖረው በምስራቅ በኩል ቅርብ ወደ ሆነው የሐረም ክልል ከሐረም ክልል ውጪ ወደ ሆነ ስፍራ ይሄዳል። በምዕራብ በኩልም እንደዚሁ፣ በሰሜን በኩልም እንደዚሁ። ብዙ ጊዜ ተንዒም ነው ሰዎች የሚቀላቸው፣ መስጂድ አይሻ የሚባል ማለት ነው። ለትራንስፖርትም ከብዙ ነገሮች አንፃር እዛ ስለሚቀል ሰዎች ተንዒም ሄደው ነው ኢሕራም አድርገው የሚመጡት። አይሻ ረዲየላሁ ዐንሃ ከነቢ ጋር ሐጅ ያደረጉ ሳለ የወር አበባ ደማቸው መጥቶ ዑምራ አላደረጉም ነበር። ቀጥታ ወደ አረፋ ሄዱ። ሌሎች ዑምራ አድርገው ሐጅ አድርገው ሲመለሱ እኔ ሐጅ ብቻ አድርጌ ተመለስኩ ብለው አዘኑ አይሻ። ይሄኔ ወንድማቸው አብዱራህማንን ሰጥተዋቸው አሁን መስጂድ አይሻ የሚባለው ተንዒም ወደሚባለው ስፍራ ከሐረሙ ወጣ ብለሽ ከዛ ሐርመሽ መተሽ ዑምራ አድርጊ ብለዋልና ዑምራ ሲሆን መካ ውስጥ ያለ ሰው በቋሚነት የመካ ነዋሪም ይሁን መካ ከሄደ ከገባ በኋላ ዑምራ ማድረግ አስቦም ይሁን ወጣ ብሎ ከመስጂድ አይሻ ከተንዒምም ይሁን ከሌሎች ከሐረም ክልል ውጪ ካሉ ስፍራዎች ነይቶ መግባት ይጠበቅበታል። ዑምራ ያሰበ ሰው የመካ ነዋሪም ይሁን ከመካ ውጪ የመጣ ዑምራ ያደረገ ድጋሚ ዑምራ ማድረግ ያስፈልገውም ሰው ይሁን ወጣ ማለት አለበት። እዛው ከመስጂድ አልሐራም አንድ ዑምራ ጨርሰው እንደገና አዲስ ዑምራ ሐርመው የሚገቡ ሰዎች አሉ። አላዋቂነት ነው። ለዑምራ ከሆነ ከሐረም ክልል ወጣ ማለት ያስፈልገዋል። ሐጅ ከሆነ ቋሚ የመካ ነዋሪም ይሁን ሐጅን ሳያስብ ለሌላ ዓላማ መካ ሄዶ ሐጅ ማድረግ ያሰበም ሰው ይሁን ከመካ ውስጥ ካለበት መንደር ኢሕራም ማድረግ ይችላል። ተመቱዕ ያረገም ሰው እንደዚህ ሆኖ ከሀገሩ ሲሄድ ሐጅና ዑምራን በአንድ ጉዞ አደርጋለሁ፣ መጀመሪያ ዑምራ አድርጌ መሀል ላይ አርፌ ከዛም ስምንተኛው ቀን ላይ ሐጅ ጀምራለሁ ያለ ሰውም ሐጁን ከማረፊያው ነው ለብሶ لبيك اللهم حجا ብሎ የሚጓዘው። وغير المكي የመካ ነዋሪ ያልሆነ ሰው ወይም በጊዜያዊነት ለሌላ ዓላማ መካ ከገባ በኋላ ኢሕራም ለማድረግ ያላሰበ ከሩቅ ለሐጅ ብሎ የሚመጣ ሰው يحرم ኢሕራም ያደርጋል ሐጅን بالحج والعمرة ሐጅና ዑምራን ኢሕራም ያደርጋል። من الميقات الخاص به ለሱ ከተገደበው የኢሕራም ስፍራ ኢሕራም ያደርጋል። وهو ሐጅና ዑምራን ለማድረግ ከሩቅ ከመካ ውጪ ለሚመጣ ሰው የተገደበ የሐጅ ስፍራ لتهامة اليمن ለየመን ቆላማ አካባቢዎች የለምለም የሚባለው ስፍራ ነው። ከዚህ ከኛ ሀገር ከኢትዮጵያ የሚሄድ ሰውም በዚሁ የለምለም በሚባለው ስፍራ ነው የሚያልፈውና ከዚህ ኢሕራም ይደረጋል። እንደ ጊዜው አንዳንዴ በጦርነት በተለያዩ ምክንያቶች የበረራ መስመር ከተቀየረ የአየር አብራሪዎች፣ አስተናጋጆች ለሐጅና ዑምራ የሚሄዱ ሰዎችን መረጃ ይሰጣሉና እኔ የምሄደው ለሐጅ ነው ለዑምራ ነው፣ የቱ ጋ ነው ኢሕራም የሚደረገው መባል አለበት። ረመዳን ሲሆን የሐጅ ጊዜ ሲሆን የአየር አብራሪዎችም ይሁን አስተናጋጆች አቅጣጫውን አካባቢውን ስለሚያውቁ ይናገራሉ። በሌላ ጊዜ ለዑምራ የሚሄድ ሰው እኔ ለዑምራ ነው የሚሄደው፣ ኢሕራም የሚደረግበት ቦታ ላይ ሲደረስ ንገሩኝ ይባላሉ። ማለት ግዴታ ይሆናል፣ ይናገራሉ። በዚህ መልኩ መረጃ የሚሰጠው የማያገኝ ሰው ቀደም ብሎ መሐረም ችግር የለው፣ ማለፉ ነው ወንጀል የሚሆን። ከኢትዮጵያ የሚሄድ ሰው በየመን በኩል ካለፈ ከየለምለም ነው። በሌሎች አቅጣጫዎች ካለፈ ሌላ ራሱን የቻለ ተቀራራቢ የሆነ ትይዩ የሆነ የኢሕራም ስፍራ ይኖረዋል። እሱ ሲያልፍ ኢሕራም ሊያደርግበት ይገባል የሚባለውን ቦታ የሚነግረው ሰው ካላገኘ፣ ራሱ ካላወቀ፣ አየር አብራሪ ካልነገረው አልፎ ወንጀለኛ ከሚሆን ከኤርፖርት ከአየር ማረፊያ ወይም አየሩ ተነስቶ የተወሰነ ከሄደ በኋላ መሐረም ይችላል። የለምለም ለመካ በጣም ቅርብ ነው። ብዙ ከተጓዙ በኋላ መሐረም ይቻላል። ولنجد قرن፣ ለነጅድ ደግሞ ቀርን የሚባለው ስፍራ ነው። ነጅድ ማለት ደጋማ አካባቢ ማለት ነው። የየመን ደጋማ አካባቢዎች፣ የሳውዲ ደጋማ አካባቢዎች በሙሉ ቀርን ከሚባለው ስፍራ ይነይታሉ። ጣይፍ አካባቢ ነው። ለመካ 80 90 አካባቢ ኪሎ ሜትር ሲቀር። ولأهل العراق وخراسان وأهل المشرق፣ የኢራቅ የኢራን አካባቢ وكذلك أهل المشرق የሚባሉ ከኢራን ከኢራቅ አቅጣጫ አካባቢ የሚገኙ ዛቱ ዒርቅን ዛቱ ዒርቅ ከሚባለው ስፍራ ኢሕራም ያደርጋሉ። ولأهل الشام ومصر والمغرب፣ ለሻም ሶሪያ፣ ፍልስጤም፣ ዮርዳኖስ እነዚህ አካባቢዎች ሻም በመባል ይታወቃሉ። ግብፅም የተወሰነው ክፍሉ ሻም የሚለው ውስጥ ይገባል። መግሪብ ማለት አልጄሪያ ማለት ነው። በዛ አካባቢ ጭምር ያሉትም ጎረቤት ሀገሮች በሙሉ አልጁሕፋ ከሚባለው ስፍራ ያሐርማሉ። የመዲና ሰዎች ደግሞ ዙልሑለይፋ ከሚባለው ያሐርማሉ። ዙልሑለይፋ ከመዲና ወጣ እንዳሉ 10 ምናምን ኪሎ ሜትር ርቀት ላይ የሚገኝ ስፍራ ነው። በጣም ሩቁ የኢሕራም ስፍራ እሱ ነው። ሌሎች ከዚህ አንጻር ቅርብ ናቸው። 90 160 አካባቢ ናቸው። ዙልሑለይፋ የሚባለው የመዲናው ግን 400 አካባቢ ነው። ለምን እነሱ ከሩቅ ሐረሙ? ኢሕራም አድርጎ መጓዝ፣ ኢሕራም ውስጥ ገብቶ መጓዝ ከባድ፣ በተለይ ለወንድ ልጅ ሲሆን ለሴት ልጅም ከኒቃብ አንጻር በተወሰነ መልኩ ሊያስቸግር ይችላል። ይሄ የሆነበት ምክንያት የተለያየ እንደሆነ ተነግሯል። ዋናው አላህና መልእክተኛው ስላዘዙ ነው። ምክንያቱን አላህና መልእክተኛው ያውቃሉ ብለን ማለፍ እንችላለን። እንደ ተጨማሪ ግን አጅራቸው እንዲበዛ ነው የመዲና ሰዎች ተብሏል። ኢሕራም ላይ ሆኖ ረዥም በተጓዙ ቁጥር፣ በደከሙ በተቸገሩ ቁጥር አጅር ይበዛል። ሌሎች ከ90 ከ100 ምናምን ሐርመው ትንሽ ተጉዘው መካ እየገቡ የመዲና ሰዎች 400 አካባቢ ኪሎ ሜትር ኢሕራም ላይ ሆነው ብዙ ነገሮችን ተከልክለው የተጓዙ ለቀናት መቆየታቸው በተለይ በድሮ መጓጓዣ ሁኔታ ብዙ አድካሚ ነው። በዛ ልክ አጅር ያገኛሉ። መሰል የሆኑ የተጠቀሱ ምክንያቶች አሉ። ከአሁን ቀደም የተንቢሃት ደርስ ላይ ጠቅሰናል። መለስ ብላችሁ ማጥናት ነው። ወመን መስከኑሁ ሚነል ሚቃቲ፣ እነዚህ ዛቱ ዒርቅ፣ አልጁሕፋ፣ ዙልሑለይፋ፣ ቀርን፣ የለምለም የተባሉት ከነቢዩ ሰለላሁ ዐለይሂ ወሰለም የተገኙ ናቸው። የኢራቁን ብቻ ዑመርን የገደቡት ተብሏል። አይ አይደለም ነቢ ናቸው የገደቡትም ተብሏል። እነዚህ አብዛኞቹ ወደ መካ ሲመጣ የሚታለፍባቸው አቅጣጫዎች ናቸው። ከነዚህ ስፍራዎች በኩል ያላለፈ፣ በሁለቱ መሃል ያለፈ ስሙ ከተጠቀሰው የሚቃት ስፍራ ትይዩ ሲሆን ያሐርማል። ሀገሩ ሌላ ሆኖ ሻም ተብሏል፣ ኢራቅ ተብሏል፣ የመን ተብሏል። ከየመን በጣም ከሚርቅ በኩል ሀገር የሚመጣ ሰው ሊኖር ይችላል። በየመን በኩል ሲያልፍ ለየመንና በዛ አካባቢ ካሉ ሰዎች ይሐርማል። ስለዚህ ከዓለማችን ዙሪያ ያሉት ወይም ሩቅ ቢሆኑም እነዚህን ስፍራዎች ረግጦ ነው የሚያልፈው። እዚህ ሲደርስ ይሐርማል።
አሊያ ደግሞ እዚህ ላይ ከተጠሩ ስፍራዎች ከሁለቱ መሃል ነው፣ ትይዩ ነው ሊሆን የሚችለው። ትይዩ ሲሆን ያሐርማል። የግድ ራሱ ጋር ሄደህ ቆመህ አይባልም። የለምለምም ዛቱ ዕርቅም ዙልሑለይፋም ጁሕፋም የቦታ ስም ነው። የግድ እዛ ጋር ሆነህ ራሱ ላይ ቆመህ ሐርም አይደለም የሚባለው። በዛ ቀጥታ የሚያልፍ ራሱን ረግጦ የሚያልፍ እዛ ሲደርስ ኢሕራም ያደርጋል። እሱን መርገጥ የማይችል መንገዱ ሩቅ የሆነ ከሱ ትይዩ ሲሆን ኢሕራም ያደርጋል። በባህርም ይለፍ ትይዩ ሲሆን፣ በአየርም ይለፍ በየብስም ይለፍ በራሱ የሚያልፍ ሰው እዚያ ደርሶ ከቦታው ቢሐርም መልካም ነው። ካልሆነ ትይዩ ሲሆን ይሐርማል። ማንኛውም የሚቃት ስፍራ ላይ ኢሕራም የሚደረግበት ስፍራ ላይ ሲደርሱ ገላ መታጠብ፣ ለወንዶች ሽቶ መቀባት፣ ውዱእ ማድረግ፣ የሶላት ወቅት ከሆነ ሁለት ረካ መስገድ። ብዙ ዑለሞች ዘንድ የሶላት ወቅት ባይሆንም የኢሕራም ሁለት ረካ ሶላት መስገድ ይወደዳል ብለዋል። ይሄን ማድረግ የቻለ ሰው ወርዶ የኢሕራሙ ስፍራ ላይ ሲደረስ ለምሳሌ ቀርን የሚባለው ቦታ እንደዚሁ ዙል ሑለይፋ የሚባለው ቦታ መስጂድ ሁሉ ተሰርቶ የኢሕራም መስጂድ ተብሎ ይጠራል። መስጂድ አልሚቃት ተብሎ ይጠራል። ሰዎች እዛ ደርሰው መጸዳጃ ቤቶች፣ መታጠቢያ ቦታዎች ተመቻችተዋል። የኢሕራም ልብስ የሌለውም እዛ ደርሶ ገዝቶ ይለብሳል። ሴት ልጅም እዛ ስትደርስ አለባበሷን፣ ጓንቷን፣ ኒቃቧን አውልቃ ሳይታሰር የሚመች አይነት ፊት መሸፈኛ አመቻችታ ትወጣለች። ይሄ ከተቻለ ይደረጋል። ካልሆነ እዛ ከመድረስ በፊት ቀድሞ ተዘጋጅቶ እዛ ቦታ ላይ ሲደርሱ لبيك اللهم حجا لبيك اللهم عمرة የሚፈልጉትን ኢሕራም አድርጎ ማለፍ ይቻላል። ለመነየት መውረድ፣ መቆም፣ መስገድ ግዴታ አይደለም። እያለፉ መሐረም ይቻላል። ሳይሐረም ያለፈ ተመልሶ መሐረም ይወጅብበታል። እዚህ ቦታ ላይ መመለስ ያልቻለ እርድ ግዴታ ይሆንበታል፣ ቅጣት ይኖርበታል። ወደፊት የሚብራራ ይሆናል። ومن مسكنه بين الميقات ومكة መኖሪያው በሚቃት ከላይ በተብራሩ የኢሕራም ስፍራዎችና ወመካ በመካ መሃል የሆነ መካ ሳይደረስ ከሚቃቱ በኋላ ታልፎ የሆነ ሰው فميقاته مسكنه የሱ የኢሕራም ስፍራ ቤቱ ራሱ ነው። ወደዛ ወደ ኋላ ተመልሰህ ኢሕራም አድርግ አይባል። ወደ ሚቃት ሄደህ ኢሕራም አድርግ የሚባለው ቤቱ ከሚቃት በኋላ የሆነ ሰው ነው። ቤቱ ከሚቃት ታልፎ መካ ሳይደረስ የሆነ ሰው ከቤቱ ሐርሞ መውጣት ይችላል። ومن جاوز الميقات ሚቃትን ያለፈ ሰው የኢሕራም ስፍራን غير مريد للنسك ሐጅም ይሁን ዑምራን ሳያስብ የሐጅ የዑምራ ፍላጎት ሳይኖረው ቤተሰብ ለመጠየቅ፣ ለመታከም፣ ለንግድ በሚቃት በኩል ቢያልፍ ثم أراد الإحرام به ከዛም ካለፈ በኋላ ሐጅን ዑምራን ኢሕራም ማድረግ ቢፈልግ فميقاته የሱ የኢሕራም ስፍራው من حيث أنشأ ኢሕራም ማድረግ ውስጡ ላይ ካሰበበት ከወሰነበት ቦታ ነው የሚሆነው። ለምሳሌ ከኢትዮጵያ ለንግድ ወይም ለሕክምና አንድ ሰው ወደ ጅዳ ቢሄድ ጅዳ ካረፈ በኋላ ለምን ዑምራ አላደርግም ቢል ከጅዳ ያሐርማል። መጀመሪያ ግን ከኢትዮጵያ ሲነሳ ንግድም ሐጅ ወይም ዑምራን ቢያስብ የለምለም ከሚባለው ወይም በሌላ አቅጣጫ ከተካሄደ በዛ በኩል የሚያልፍ ሰው ያሐረምበት ከሚባለው ስፍራ መሐረም አለበት። ጅዳ ራሱን የቻለ የሚቃት ስፍራ አይደለም። እጅግ በጣም ብዙ ሰዎች ግን ከየትም ይምጡ አልፈው ጅዳ ደርሰው ኢሕራም ያደርጋሉ። ስህተት ነው። ጅዳ ራሱን የቻለ የሚቃት ስፍራ አይደለም። ከሌላ ሀገር የሚመጣ ሰው እዛ ስለሚያርፍ አየር ማረፊያ ስላለ ብቻ ሚቃት አይደረግም። ሁሉም ከሚያልፍበት አቅጣጫ ሚቃት ማድረግ አለበት። የጅዳ ነዋሪ የሆነ ሰው ከማነው ከሚቃት ስፍራ ወዲህ በመሆኑ ከዛ ኢሕራም አድርጎ ሊነሳ ይችላል። فصل ويجوز ይፈቀዳል፣ أن يحرم ሐጅና ዑምራን መሐረም ይፈቀዳል። مفردا ሐጅን ብቻ አድርጌ ልመጣ ብሎ መሐረምም ይቻላል። أو متمتعا ሐጅና ዑምራን በአንድ ጉዞ ቀድሜ ዑምራ አድርጌ ከዛም መሃል ላይ አርፌ ከዛም ዑምራ ሐጅ እንደ አዲስ አደርጋለሁ ብሎ መነየትም ይቻላል። أو قارنا ሐጅና ዑምራን በአንድ ንያ በአንድ ጉዞ በአንድ እንቅስቃሴ አደርጋለሁ ብሎ መነየትም ይቻላል። أو مطلقا የቱንም ሳይገድቡ ዝም ብሎ መነየትም ይቻላል። ويصرفه ከዛም ያዞረዋል፣ ንያውን ያዞረዋል ኢሕራሙን إلى ما شاء እሱ ወደ ፈለገው የሐጅ አፈጻጸም አይነት ያዞረዋል። መቼ? قبل الدخول في النسك መባል አለበት። ይህን ጻፉት፣ ራሳችሁ ጨምሩት። قبل الدخول في النسك ويصرفه ልቅ የነበረውን የሐጅ ጸሎት ስነ ስርዓት ኢሕራሙን يصرفه ያዞረዋል። إلى ما شاء ወደ ፈለገው የኢሕራም አይነት ወደ ተመቱዕ፣ ወደ ኢፍራድ፣ ወደ ቂራን ያዞረዋል። ነገር ግን መች ነው ማዞር ያለበት? قبل الدخول في النسك የሐጅ ስራን ከመጀመር በፊት አንዱን ይመርጣል። ከሀገሩ ሲነሳ ሚቃት ጋር ሲደርስ ከሐጅ አፈጻጸሞች አንዱን ላደርግ ብሎ ይነይታል። ከዛ ዝም ብሎ ይጓዛል። መካ ደርሶ የሐጅ የዑምራ ስራ የሐጅ ስራ ሊጀመር ሲል ግን ከመጀመሩ በፊት ወደ አንዱ መግባት አለበት። ይሄ እንደሚቻል የሚያሳዩ ማስረጃዎች አሉ። ኢዘን የኢሕራም አይነቶች ሶስት አይነት ናቸው። ሐጅ ላይ ሲሆን ዑምራ ላይ አንድ ብቻ ነው። ዑምራ አፈጻጸሙም ጊዜውም ቀላል ነው። በአንድ ሰዓት ውስጥ ሊያልቅ የሚችል ነው። የሰው ብዛት ከሌለ፣ ግፊያ ከሌለ። ሐጅ ነው ብዙ ቀን፣ ብዙ ጊዜ፣ ብዙ ቦታ የሚያስፈልገው። ዑምራ ከሚቃቱ ኢሕራም ከሚደረግበት ስፍራ لبيك اللهم عمرة ተብሎ ከዛ መካ ገብቶ ከካዕባ ገብቶ 7 ጊዜ ጠዋፍ ማድረግ፣ ጠዋፉ እንዳለቀ ሁለት ረካ መስገድ፣ ከሁለት ረካ በኋላ በይነ ሶፋ ወልመርዋ 7 ጊዜ መመላለስ፣ ከዛ በኋላ ፀጉር መላጨት ወይም ማሳጠር ነው። አለቀ። በጣም ቀላል። ሐጅ ሲሆን ስራዎቹ የሚበዙት ቦታዎቹ የሚበዙት። ሶስት አይነት የሐጅ አፈጻጸም አለ። ወየጁዙ ይቻላል፣ ይፈቀዳል። አን ዩሕሪመ መሐረም ይፈቀዳል ሐጅን ከፈለጉ ሙፍሪደን ኢፍራድ ነይቶ። ኢፍራድ ማለት በአንድ ጊዜ በአንድ ጉዞ ሐጅን ብቻ ማድረግ ማለት ነው። ከኢሕራም ቦታ ከሚቃት لبيك اللهم حجا ተብሎ ይኬዳል። እስከ ስምንተኛው ቀን ይጠበቃል። ጠዋፍ አልቁዱም ተደርጎ መካ የመግቢያ ጠዋፍ ተደርጎ ይጠበቃል። ስምንተኛው ቀን ላይ ወደ ሚና ይኬዳል። ሚና ተውሎ ይታደራል። ዘጠነኛው ቀን ላይ አረፋ ይዋላል። በዘጠነኛው ቀን ምሽት ላይ ሙዝደሊፋ ይኬዳል። 10ኛው ቀን ላይ ጠጠር ተወርውሮ እርድ ካለ ታርዶ፣ ሙፍሪድ ላይ የጥፋት እርድ ካልሆነ በስተቀር ወይም በራሱ ጊዜ ለሐረም ምስኪኖች የእርድ ስጦታ ማቅረብ ካልፈለገ በስተቀር ኢፍራድ ያደረገ ሰው እርድ የለበትም። 10ኛው ቀን ላይ ጠጠር ወርውሮ ፀጉሩን ላጭቶ ወደ መካ ተመልሶ ጠዋፈል ኢፋዳ ይደረጋል። አበቃ። ከዛ በኋላ 11 12ኛውን ቀን ወደ ሚና ማደር፣ ሚና ላይ ማደር፣ ጠጠር መወርወር ነው የሚጠበቀው። ላልቸኮለ ሰው 13ኛውም ቀን ቀለል ያለ የሚባል የሐጅ አይነት ነው። ከዛ በኋላ ዑምራ ይደረጋል። ዑምራ በህይወቱ ያላደረገ ሰው ዑምራም ግዴታ ስለሆነ ከላይ ሱነኑል ሐጅን ስናብራራ ወተቅዲሙል ሐጅ ዐለል ዑምራ ተብሎ ነበር። ወደ ኋላ ላይ ይብራራል ብለናል። በዚህ መልኩ ሐጁን ከጨረሰ በኋላ ዑምራ ያደርጋል። ይህ ኢፍራድ ይባላል። ሐጅን ብቻ ማድረግ ማለት ነው። ከዛ በፊት ዑምራ አድርጎ ከሆነ በሌላ ጊዜ በሌላ ጉዞ ድጋሚ ዑምራ ማድረግ አይወጅበትም። ከዛ በፊት ዑምራ አድርጎ ማያውቅ ከሆነ በዚህ መልኩ ሐጁን ካጠናቀቀ በኋላ ዑምራ ያደርጋል። እርድና መሰል ነገሮች ግዴታ የሚሆኑበት ነገር አይኖርም። أو متمتعا ወይም ተመቱዕ መነየትም ይቻላል። ሁለተኛው የሐጅ አደራረግ በሐጅ ወር لبيك اللهم عمرة متمتعا بها إلى حج ተብሎ ኢሕራም ይደረጋል። በውስጣችን በዚህ ጉዞዬ መጀመሪያ ዑምራ አደርጋለሁ። ከዛ በኋላ ከኢሕራም ወጥቼ አርፌ ጊዜው ሲደርስ ደግሞ ስምንተኛው ቀን ላይ ዘጠነኛው ቀን ላይ ሐጅ አደርጋለሁ ተብሎ በውስጥ ይነየታል። ወደ ኢሕራሙ ሲገባ ደግሞ የገቡበትን ኢሕራም ያገላለጽ መንገዱ لبيك اللهم عمرة متمتعا بها إلى حج ይባላል። ወደ መካ ጉዞ ተደርጎ ልክ መካ እንደገቡ በግዴታነት ጠዋፍ ይደረጋል። ሙፍሪድ ላይ ጠዋፍ አልቁዱሙ ሱና ነው ብለናል። ከፈለገ ጠዋፍ ያደርጋል፣ ካልፈለገ እስከ ስምንተኛው ቀን ዝም ብሎ ይጠብቃል ኢሕራሙን ሳይፈታ። አንዳንዴ ቀደም ብሎ መካ መድረስ ሊኖር ይችላል።
ቅድም እንደተባለው ከሸዋል ጀምሮ ምዝገባ፣ ጉዞ፣ ስራ ይጀመራል። ሸዋል 15 ቀን ላይ የሚሄድ ሰው አለ። ኢፍራድን ብቻ የነየተ ሰው ኢሕራሙ ላይ ነው የሚቆየው። ኒቃብ ማሰር አይቻልም፣ ጓንት ማድረግ አይቻልም። ወንድ ልጅ ሱሪ፣ ጃኬት መሰል ነገሮች በሰውነት ልክ የተሰፉ ልብሶችን አይለብስም። ፎጣው ላይ ነው የሚጠብቀው። ይሄ ትንሽ ሊከብድ ይችላል። እስከ 8ኛው እስከ 9ኛው ቀን ወደ ሚና ወደ አረፋ እስኪኬድ ምንም የሚደረግ ነገር የለም፣ መጠበቅ ብቻ። ተመቱዕ ሲሆን ግን ሙተመቲዕ ሲሆን በሐጅ ወር ሐጅና ዑምራን በአንድ ጉዞ ይነይታል። መካ እንደደረሰ በግዴታነት የዑምራ ጠዋፍ ያደርጋል። ከጠዋፉ በኋላ ፀጉሩን ያሳጥራል። መላጨት አይወደድም ለወንድም ቢሆን። ቀጥሎ ሐጅ ስላል ቶሎ ፀጉሬ ይደርሳል ያድጋል ካለ ጊዜው ሰፊ ከሆነ ይላጫል። ጠዋፍ አድርጎ በይነ ሶፋ ወልመርዋ ሳዕይ አድርጎ ከዛ ፀጉሩን አሳጥሮ ነፃ ይሆናል። ልብሱን መቀየር ይችላል። ሴት ልጅም ኒቃብ ማሰር ትችላለች። ሙተመቲዕ የተባለው ለዚህ ነው። መሀል ላይ መጠቃቀም የተከለከሉ ነገሮችን ማድረግ ማለት ነው። ጥቅሙ እዚህ ጋር ነው። ሐጅን ብቻ ያረገ ወይም ቂራንን ብቻ ያረገ ነይቶ የሄደ ሐጁ እስኪጠናቀቅ ድረስ የተከለከሉ ልብሶችን መልበስ፣ አንዳንድ በኢሕራም ምክንያት የሚከለከሉ ነገሮች ማድረግ አይችልም። ተመቱዕን ነይቶ የሄደ ሰው ግን መካ እንደደረሰ ዑምራ ብቻ ያደርጋል። ከዛ ይፈታል ከኢሕራም። ወደ ሀገሩ መመለስ የለበትም። ተመቱዕ ይበላሻል። በአንድ ጉዞ ሐጅና ዑምራ ከተደረገ ነው ተመቱዕ የሚባለው። ወደ ሀገሩ መመለስ የለበትም። አው ወይም ደግሞ ሶስተኛው የሐጅ አደራረግ አይነት ቂራን ማድረግ ነው። ቂራን ማለት ማጣመር ማለት ነው። ሐጅና ዑምራን ማጣመር። ጥምረቱ በሁለት መልኩ ነው። አንደኛ ሁለቱንም በአንድ ጉዞ ማድረግ፣ ሁለተኛ ሁለቱንም በአንድ ስራ ውስጥ ማካተት። ይሄንን የነየተ ሰው መካ ይደርሳል፣ ምንም አያደርግም ከጠዋፍ አልቁዱም ውጪ፣ እሱም ሱና ነው። ስምንተኛው ቀን ላይ ሚና ይሄዳል፣ ውሎ ያድራል። ዘጠነኛው ቀን ላይ አረፋ ይውላል። ምሽቱን ወደ ሙዝደሊፋ ይሄዳል። ማለዳውን 10ኛውን ቀን ወደ ሚና ሄዶ ጠጠር ወርውሮ ፀጉሩን ተላጭቶ እርድ ግዴታ ይሆንበታል። ተመቱዕ ያረገ ሰው ቂራን ያረገ ሰው ሁለቱ ላይ እርድ አለባቸው። 10ኛው ቀን ላይ ያርዳሉ። አንድ በግ ወይም ፍየል፣ በጉ ከ6 ወር በላይ የሆነ ጤነኛ የሆነ፣ ፍየሉ ከዓመት በላይ የሆነ ጤነኛ የሆነ ሙሉ አካል ያለው፣ ካልሆነ ደግሞ አንድ ግመል ወይም አንድ በሬ ለሰባት ሰው ይታረዳል። ለመካ ምስኪኖች ይከፋፈላል። ምስኪኑ የማያውቁ ከሆነ ፈቃድ ያላቸው ኃላፊነት ወስደው የሚያከፋፍሉ አሉ፣ ለነሱ ይሰጣል። ከዛ በኋላ ወደ መካ በመመለስ ወደ ሐረም በመመለስ ጠዋፍ ይደረጋል። ይሄ ጠዋፍ የዑምራም ጠዋፍ ነው፣ የሐጅም ጠዋፍ ነው። ከዛ በኋላ ረካቴን ተሰግዶ ወደ ሶፋና መርዋ ይኬዳል። አንዴ ሳዕ ይደረጋል። የሐጅም ነው የዑምራም ነው። ለዚህ ነው ቂራን የተባለው ማቆራኘት ማለት። ንያውም አንድ ላይ ነው፣ ጉዞውም አንድ ላይ ነው፣ ስራውም አንድ ላይ ነው። ሐጁ ዑምራ ውስጥ፣ ዑምራው ሐጅ ውስጥ ይገባል። ኢፍራድ ያረገ ሰው ሐጅ ለብቻ ዑምራ ለብቻ ነው የሚያደርገው። ከሐጁ በኋላ ዑምራ ያረጋል፣ ከዚህ በፊት አድርጎ ማያውቅ ከሆነ ሙፍሪድ የሆነ ሰው። ተመቱዕም ያረገ ሰው አስቀድሞ ዑምራ ያደርጋል ከኢፍራዱ በተቃራኒ። ቂራን ያደረገ ሰው ሐጁን ዑምራ ውስጥ፣ ዑምራውን ሐጅ ውስጥ ያስገባል። ጠዋፉም አንድ ነው፣ ሳዕዩም አንድ ነው፣ የሚሰገደው ረካቴንም አንድ ነው። ቂራንና ተመቱዕ ያረገ ሰው እርድ ግዴታ ይሆንበታል። ካልቻለ ወደ ጾም ይቀየራል 10 ቀን። አው ሙጥለቀን አሊያ ደግሞ ኢሕራሙ ላይ ሙፍሪድ ሙተመቲዕ ቃርን ሳይል ዝም ብሎ ሐጅን ይነይታል። ወየስሪፉሁ ከዛም ያዞረዋል ኢላ ማሻ እሱ ወደ ፈለገው። እሱ ወደ ፈለገው ማለት ሌላ አራተኛ አምስተኛ ምርጫ አለ ማለት አይደለም። ወይም ሙፍሪድ ይሆናል፣ ወይም ሙተመቲዕ ይሆናል፣ ወይም ቃሪን ይሆናል። መቼ? ቀብለ ድኹል ፊ ኑሱኪ። ይሄ ወሳኝ ነው፣ ጻፉ ተበላቻል። ወደ ንሱኩ ከመግባቱ በፊት ነው። አንዱን ከጀመረ በኋላ ወደ ፈለግኩት ቀይራለሁ አይባል። ነብዩ ሰለላሁ ዐለይሂ ወሰለም ሐጅ ባደረጉበት ጊዜ ዓሊ ብን አቢ ጣሊብ ከየመን ሐጅ አድርገው ሐጅ ነይተው ወደ መካ ተጉዘው ነበር። ከነቢ ጋር ሲገናኙ ምን አይነቱን ኢሕራም ነው ያደረግከው ብለው ሲጠይቋቸው ረሱል ያደረጉትን አይነት ብዬ ነው የነየትኩት አሉ ዓሊ።
ረሱል ያደረጉትን አያውቁም ነበር አሊ። ይህን የነብዩ ሰለላሁ ዐለይሂ ወሰለም እንግዲያውስ እኔ ቂራን ነው ያረኩት፣ ቂራን ነው ያረከው ማለት ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም بمعنى الحديث። ስለዚህ ሐጁን በጥቅሉ እንነይታለን። ግን የተኛውን አይነት በየትኛው ልሂድ፣ በኢፍራዱ ብቻ ልሂድ፣ ሙፍሪድ ልሁን ወይስ ሙተመትዕ ወይስ ቃርን ሳንወስን ሚቃቱ ላይ ሐጅን በጥቅሉ ነይተን እንሄዳለን። ወደ መካ ስንዘልቅ ስራ ከመጀመራችን በፊት የተሻለ ያስተምረናል የምንለው ሰው ቢኖር፣ ለምሳሌ አሊ ከነቢ ጋር ሊያደርጉ ፈልገው ነቢ የነየቱትን ነይቻለሁ ሐርም ያለው ብለው እንደመቱት በዕልም ከኛ የተሻለ ሰው ወይም አካባቢውን በማወቅ ከኛ የተሻለ ሰው ኖሮ የእሱን አይነት ኢሕራም ለማድረግ በጥቅሉ ሙጥለቅ አድርገን ነይተን እዛ ስንደርስ ከመጀመራችን በፊት አንዱን መወሰን እንችላለን። ወአፍደሉሃ ከነዚህ የኢሕራም አይነቶች ውስጥ በላጩ አልኢፍራዱ ይበልጥ ተወዳጁ ኢፍራድ ነው። ሐጅን ለብቻው ማድረግ ከዛ በኋላ ዑምራ ማድረግ። ፈተመቱዑ ከዛ ቀጥሎ ተመቱዕ ነው አሉ። ሐጅና ዑምራን በአንድ ጉዞ አድርጎ ቀድሞ ሐጅ አድርጎ ዑምራ አድርጎ ተፈቶ እረፍት አድርጎ የፈለጉትን በኢሕራም የተከለከለውን ሲያደርጉ ቆይቶ መልሶ ሐጅ መጀመር። ፈልቂራኑ ሶስተኛው ቂራን ነው። ቅደም ተከተሉ ሁሉም የሚቻል ከመሆኑም ጋር በላጩ የቱ ነው የሚለውን ለመጠቆም ይህ ላይ ኺላፍ አለበት። የተወሰኑ የፊቅህ ሊቃውንት ሻፊዒዎች እዚህ ላይ ባለው መሰረት አንድ ሰው ሐጅ ማድረግ ከፈለገ በላጩ ኢፍራድ ነዋል፣ ሐጅን ብቻ ማድረግ። ከዛ ቀጥሎ ተመቱዕ ነዋል፣ ሶስተኛው ቂራን ነዋል። ነገር ግን በርካታ ሰሓቦች፣ ታቢዒዎች፣ ኢማም አሕመድን ጨምሮ ሌሎች ፉቅሃዎች በላጩ ተመቱዕ ነዋል፣ ከዛ በኋላ ቂራን ነዋል፣ ከዛ በኋላ ኢፍራድ ነዋል። እዚህ ካለው በተቃራኒ በተወሰነ መልኩ ቀላቅለውት ለምንድን ነው በላጩ ተመቱዕ የሆነው ያለን እንደሆነ ነቢ ተመኝተውታል። ነቢ ሰላቱ ወሰላም ተመኝተውታል። ከኔ ጋር ለእርድ የተነየቱ ለሐረም በስጦታነት የቀረቡ ግመሎች ባይኖሩ ተመቱዕ ነበር ማደርገው ብለዋል። ከሀገሩ ከቤቱ ለመካ ምስኪኖች የእርድ ሰደቃ ሀዲያ ሀዲ ይዞ የመጣ ሰው ቂራን ነው የሚያደርገው። ይሄ ደግሞ መታረድ ያለበት 10ኛው ቀን ላይ ነው። ራሱም ኢሕራም ላይ ቆይቶ እንስሳትንም የነዳ እየጠበቀ ቆይቶ ከበድ ያለ አጅር ለማግኘትም ጭምር እንስሳትን የነዳ የመጣ ሰው እነሱ እስኪታረዱ ድረስ ኢሕራሙ ላይ መቆየት አለበት። ነገር ግን ሶሐቦች ከነቢ ጋር የነበሩትን ሀዲ የስጦታ እንስሳት ያልያዙትን መካ ሲደርሱ ዑምራ አድርጉና ተፈቱ ብለዋቸዋል ነብዩ ሰለላሁ ዐለይሂ ወሰለም። ዑምራ አድርጉና ከኢሕራማችሁ ተፈቱ፣ ተመቱ አድርጉ ማለታቸው። እኔም የሀዲ እንስሳት ባይኖሩብኝ አሁን ያወቅኩትን አስቀድሜ ባውቅ ተመቱዕ ነበር ማደርገው ብለዋል። ቢማዕና ሐዲስ። ስለዚህ ነቢ ተመኝተውታል። ነብዩ ሰለላሁ ዐለይሂ ወሰለም በላጭን ነገር እንጂ አይመኙም። ስለዚህ ተመቱዕ ነው የሚሻለዋል። ቂራንን ስለምን በሁለተኛ ደረጃ ተጠቀሰ የተባለ እንደሆነ ነቢ ስላደረጉት። ቂራንን በሁለተኛ ደረጃ ለምን ተመረጠ የተባለ እንደሆነ ነቢ ቂራን ነበር ያደረጉት። ሐጅና ዑምራን በአንድ እንቅስቃሴ፣ በአንድ ንያ፣ በአንድ ጉዞ ማለት ነው። ከዛ በኋላ ኢፍራድ ነው ሶስተኛው። እዚህ ግን በሻፊዒዮችና በሌሎችም ምርጫ መሰረት በላጩ ኢፍራድ ነው የተባለው ሐጅና ዑምራውን በተለያየ እንቅስቃሴ ጉዞ ስለሚያደርግ ነው። ለሐጅ አንድ ጊዜ ይጓዛል፣ እንቅስቃሴ ያደርጋል። ለዑምራ ሌላ ራሱን የቻለ ስራው መብዛቱ አጅርን ያበዛል ብለው፣ ተመቱዕ ደግሞ ነቢይ ስለተመኙት ብዙ ሰሓቦች ስላደረጉት፣ ቂራንን ደግሞ በቀላል ድካም ሁለት ስራ መስራት ስለተቻለ ነው የመጨረሻ ያደረጉት። ለሐጅ አንድ ጊዜ ጠዋፍ፣ አንድ ጊዜ ሳይ፣ ለዑምራ አንድ ጊዜ ጠዋፍ፣ ሌላ ራሱን የቻለ ሳይ ማድረግ ሳይጠበቅበት በቀላል ድካም ሁለት ግዴታ ስለተወጣ፣ በአንድ ጉዞ ሁለት ግዴታ ስለተወጣ ኢፍራዱም ይበልጣል የሚሉት በዛው ዓመት በሌላ ጉዞ በሌላ እንቅስቃሴ ዑምራ ካረገ ብለው ገድበውታል። አለ ዑሙም በላጩ ተመራጩ በርካታ ሰሓቦች የመረጡት ተመቱዕ ነው።
ሐጅና ዑምራን አብሮ መሐረም መነየት፣ ግን መካን እንደዘለቁ ዑምራ አድርጎ መፈታት፣ የተከለከሉ ነገሮችን በኢሕራም ምክንያት ብቻ የተከለከሉትን እያደረጉ እያረፉ መቆየት፣ ስምንተኛው ቀን ላይ ካሉበት ስፍራ ሐጅ አርሞ ወደ ሚና መሄድ። ወየጅቡ ግዴታ ይሆናል ዐለል ሙተመቲዒ ሙተመቲዕ የሆነ ሰው ሐጅና ዑምራን በአንድ ጉዞ መሀል ላይ አርፎ ያደረገ ሰው፣ ወሚስሉሁ ልቃሪኑ እንደዚሁ ቂራንም ያደረገ ሰው ሐጅና ዑምራን በአንድ እንቅስቃሴ በአንድ ጠዋፍና ሳዒ ያደረገ ሰው ያቆራኘ ሰው ደሙን እርድ ግዴታ ይሆንበታል። እርዱ ምንድነው? ደሙ ምንድነው? በቀጣይ ደርስም ይብራራ ይሆናል። ወሚስሉሁማ ልክ እንደ ተመቱዕና ቂራን እንዳደረገ ሰው ደሙ ይወጅብበታል። ፊ ውጁብ ደሚ ደም ግዴታ ከመሆን አንፃር እንደ ሙተመቲዕና ቃሪን ነው። መን ተረከ ዋጅበን ግዴታን የተወሰው ሚነል ዋጅባቲ ከሐጅ ግዴታዎች ውስጥ የሐጅ ግዴታ የሚባሉ ነገሮችን ያለፈው ሳምንት ደርስ ላይ አሳልፈናል። ከኢሕራም ስፍራ ከሚቃት ኢሕራም ማድረግ፣ ሙዝደሊፋ ማደር፣ ጠጠሮችን መወርወር፣ ጠዋፈል ወዳዕን ማድረግ እነዚህ የሐጅ ግዴታዎች ይባላል። ይሄን ሆን ብሎ የተወሰው ይሄን ያላደረገ ሰው እርድ ግዴታ ይሆንበታል። ልክ እንደማን ሐጅና ዑምራን ቂራን ወይም ተመቱዕ አድርጎ አቆራኝቶ ያደረገ ሰው ላይ ግዴታ እንደሚሆነው ሁሉ አሉ። የእርዱ የደሙ አይነት በስፋት የሚብራራ ይሆናል። የተመቱዑ እርድ በአንድ ጉዞ ሁለት ግዴታዎችን ተወጥቶ መሃል ላይ ስላረፈ፣ የቂራኑም ደግሞ በአንድ ጉዞ በቀላል ድካም ሁለት ግዴታዎችን ስለተወጣ ነው። የተከለከሉ ነገሮችን ዋጅብ የሆኑ ነገሮችን የተወሰው ደግሞ ጉድለት ማሟያ ነው። የተመቱዕና የቂራኑ ማመስገኛ ነው። ሹክራን አልሐምዱሊላህ በአንድ ጉዞ ሁለት አይነት ዒባዳዎችን እንዳደርግ አላህ ስለፈቀደልኝ ተብሎ ለምስጋና ነው የሚደረገው። መብላት ይቻላል ከሱ። ነብዩ ሰለላሁ ዐለይሂ ወሰላም 63 ግመሎችን በእጃቸው አርደዋል። ከሁሉም የተወሰነ ስጋ ተመርጦ ተሰርቶ ከመረቁ ጠጥተዋል። የተቀረውን ከመቶ ውስጥ የተቀረውን አሊ እንዲያርዱ አድርገዋል። ይሄም የዕድሜያቸውን ልክ የሚጠቁም ነው ተብሏል። 100 ግመል ነበረ ለስጦታ ለካዕባ የቀረበው ለሐረም ምስኪኖች የቀረበው። ከመቶዎች ውስጥ 63ቱን በራሳቸው እጅ አርደው ቀሪውን አሊ ይረድ ማለታቸው ዱንያ ላይ 63 ዓመታት ብቻ እንደሚኖሩ ማሳያ ነው ተብሏል። አላሁ ተዓላ አሻሂድ እዚህ የተፈለገው ከነዚህ ከታረዱት ውስጥ ከሁሉም ትንንሽ ስጋ ተወስዶ ተቀቅሎ ነብዩ ሰለላሁ ዐለይሂ ወሰለም ከስጋው ቀምሰዋል። ስለዚህ በተመቱዕ በቂራን ምክንያት ያረደ ሰው ከእርዱ ቢቀምስ መልካም ግዴታ ነው ማለት አይደለም። ቅድም እንደተባለው የመካ አካባቢ ምስኪኖችን የማያውቅ ሰው ራሱ አርዶ ላይሰራም ይችላል፣ ለሌሎች ሊሰጥ ይችላል። ጠብቀህ ካልበላህ አይባልም። አግኝቶ ቢበላ መልካም፣ ቢቀር ችግር የለም። ነገር ግን ወሚስሉሁማ ፊ ውጁብ ደሚ ደም ግዴታ እርድ ግዴታ ከመደረጉ አንፃር ልክ እንደ ቃሪንና ሙተመቲዕ ነው። መን ተረከ ዋጅበን ዋጅብ የተወሰው ሚነል ዋጅባቲ ከግዴታዎች መሃል አንዱን በመተው ምክንያት ከተከለከሉ ነገሮች መሃል አንዱን በመዳፈሩ ምክንያት እርድ ያረደ ሰው ይሄ ደሙ ጅቡራን ይባላል። የፊተኛው ደሙ ሹክራን የማመስገኛ እርድ ነው፣ ይበላል። ይሄ ደግሞ ደሙ ጅቡራን ክፍተት መጠገኛ ጥፋትን ማበሻ እርድ ነውና አይበላም፣ ሙሉ ለምስኪን ይሰጣል። ፈኢን ዐጀዘ ካቃተው አኒ ደሚ ደም ማፍሰስ ማረድ ካቃተው ፈሲያሙ 10 አያም 10 ቀን ይጾማል። 3 ፊል ሐጅ ሶስቱን ሐጅ ላይ ያሉ፣ ወሰብዓቲን ሰባቱን ደግሞ ኢዛ ረጀዐ ኢላ አህሊሂ ወደ ቤተሰቦቹ ሲመለስ አሉ። ኢዘን በተለያዩ ምክንያቶች እርድ የወጀበበት ሰው ተመቱዕ ቂራን በማድረግ ወይም አንዳንድ ግዴታዎችን በመተው ምክንያት እርድ የወጀበበት ሰው ፈኢን ዐጀዘ ለሰባት አንድ ግመል ወይም አንድ በሬ ለእያንዳንዱ ሰው አንድ በግ ወይም ፍየል ማረድ ካልቻለ ምትኩ ጾም ነው። ጾም አላህ ዘንድ በጣም ተወዳጅ ዒባዳ ስለሆነ የተለያዩ ጥፋቶች መካሻ ተደርጓል። የሚጾመው 10 ቀን ሲሆን 3 ፊል ሐጅ ሶስቱን ሐጅ ላይ ያሉ የሐጅ ቀናት ሳይጠናቀቁ ከኢሕራም ሙሉ በሙሉ ሳይወጡ 6፣ 7፣ 8 ላይ ቢጾም ይሻላል። ምክንያት ሌላ ጊዜ በእነዚህ ቀኖች ከፊት መጾም ያልቻለ ሰው 9ንም ቢጨምር ችግር የለውም። በላጩ ሐጅ ላይ ያለ ሰው የውም አረፋ ላይ ባይጾም ቢበላ ቢጠጣ ለዒባዳ ለዱዓ ጥሩ አቅም ቢያገኝ ይሻላል። ካልሆነ ግን መጾም ይቻላል። ከዚህ በላጩ 6፣ 7፣ 8ን መጾም። ይሄ ማድረግ ያልቻለ ሰው ከዒድ ቀን ቀጥሎ ያሉ 11፣ 12፣ 13ን አያመት ተሽሪቅን መጾም ነቢ ከልክለዋል። ነገር ግን በሐጅ ምክንያት እርድ ወጅቦበት ማረድ ያልቻለ ሰው ግን እነዚህ ቀኖችን መጾም እንደሚችል ከአብዱላህ ብን ዑመር ከዓይሻ በተዘገቡ ሐዲሶች ተነግሯል። ነቢ ሰለላሁ ዐለይሂ ወሰለም አያመት ተሽሪቅን መጾም ከልክለዋል። ሐጅ ላይ ላለ ሰው እርድ ወጅቦበት ላልቻለ ሰው ግን መጾሙ ተፈቅዷል። የዒድን ቀን መጾም ሐራም ነው፣ ለማንም አይቻልም። የሁለቱም ዒዶች ቀን የስለት ጾም እንኳ ቢሆን አይጾም። ወሰብዐቲን ሰባቱን ደግሞ ኢዛ ረጃ ኢላ አህሊ ወደ ቤተሰብ ሲመለስ። ወደ ቤተሰብ መመለሱ ሸርጥ ነው ወይስ ብዙ ጊዜ ሰዎች ሐጅና ዑምራ እንደጨረሱ ፈጥነው ወደ ቤተሰብ ስለሚመለሱ ሁኔታውን ለመግለጽ ነው? ሁለቱም ተብሏል። አይ ወደ ቤተሰብ መመለስ ሸርጥ ነው ያሉ ዑለሞች ከመካ ወጥቶ ወደ ሀገሩ ሲገባ ነው ሰባቱን ቀን መጾም ያለበት ብለዋል። ሌሎች ደግሞ አብዛኛውን ጊዜ ሐጅ እንዳለቀ ሰዎች ናፍቆትም ድካምም ስለሚኖር ወደ ቤተሰብ ስለሚመለሱ ወደ ቤተሰቡ ሲመለስ ተባለ እንጂ ሐጅና የሐጁን ስነ ስርዓት ከጨረሰ በኋላ መካ፣ ጅዳ፣ መዲና የሚቆይ ሰው አሊያ ደግሞ የአየር በረራ የሚጠብቅ ሰው እዛው ቢጾም ችግር የለውም ተብሏል። ሁለቱም ያስኬዳል። فصل ومن جاوز الميقات ሚቃትን ያለፈ ሰው مريدا للنسك ሐጅ ወይም ዑምራ ማድረግ ከመፈለጉ ጋር ሐጅ ዑምራ አደርጋለሁ ብሎ ከመወሰኑ ጋር ሚቃትን ዝም ብሎ ያለፈ ሰው لزمه العود ተመልሶ ከዛው መሐረም ግዴታ ይሆንበታል። فإن لم يعد ተመልሶ ካልሐረመ قبل تلبسه بنسك የሐጅ ዑምራውን ጸሎት ስነ ስርዓቱን ከመጀመሩ በፊት ካልተመለሰ أثم ወንጀለኛ ይሆናል። ولزمه دم እርድም ግዴታ ይሆንበታል። ይሄ ቀደም ሲል ተብራርቷል። ለሐጅ ለዑምራ እቅድ ያለው ሰው በሚቃት በኩል ሲያልፍ ሳይሐርም ማለፍ የለበትም። አንዳንዴ በተለይ ወንዶች ልብስ አልተዘጋጀውም ብለው ዝም ብለው ያልፋሉ። አላዋቂነታቸው ሁለት ጥፋት ማጥፋታቸው። በልብስ መዘጋጀቱ አንድ ግዴታ ነው። ከቦታው መሐረሙ ሌላ ግዴታ ነው። አንዱን ግዴታ ካልተወጣው ተብሎ ሌላው አይተውም። በክት ልብስም ቢሆን በ normal ልብስም ቢሆን ኢሕራም አድርገው ያልፋሉ። ይሄን ሆን ብሎ ያወቀ ያደረገ ሰው መመለስ ግዴታ ይሆንበታል። መቼ ነው ግን መመለስ ያለበት? قبل تلبسه بنسك የሐጅ የዑምራ ስራ ከመጀመሩ በፊት ተመልሶ ከሐረመ ምንም የለበትም። ካልተመለሰ ከዚህ በፊት ይሄን ከማድረጉ በፊት ተመልሶ ካልሐረመ እዛው ካለበት ይሐረማል። እርድ ግን ግዴታ ይሆንበታል። فصل وواجبات الطواف 11 የጠዋፍ ግዴታዎች 11 ናቸዋል። አንደኛው الطهارة عن الحدثين ከሁለቱም ሐደቶች ንጹህ መሆን። ጠዋፍ ሲደረግ የትኛውም ጠዋፍ የዑምራም ይሁን የሐጅ ጠዋፍ ሲደረግ 11 መስፈርቶች ወይም ግዴታዎች አሉ መሟላት አለባቸው። አንደኛው الطهارة عن الحدثين ከሁለቱ ሐደቶች ንጹህ መሆን። ሁለት ሐደት ማለት ትጥበትም ይሁን ውዱእን ግዴታ ከሚያደርግ ነገር ንጹህ መሆን ማለት ነው። ከጀናባ መጥራት ውዱእ ላይ መሆን ማለት ነው። ይሄ በርካታ ዑለሞች ዘንድ ሸርጥ ነው። ንጹህ ሳይሆኑ ውዱእ ሳይኖር ከካዕባ ዙሪያ ጠዋፍ አይደረግም። ጀናባ ተኮኖ ከካዕባ ዙሪያ ጠዋፍ አይደረግም። ሐይድ ላይ ሆና ሴት ልጅ ከካዕባ ዙሪያ ጠዋፍ ማድረግ አትችልም። ከተገደደች እንደምትችል በተደጋጋሚ አብራርተናል። وعن النجاسة ከነጃሳ መጥራት ያስፈልጋል፣ ግዴታ ነው። في ثوبه በለበሱት ልብስ ላይ፣ وبدنه በሰውነት ላይ፣ ومطافه ጠዋፍ በሚያደርጉበት ወለል ላይ ነጃሳ መኖር የለበትም። ጠዋፍ የሚያደርግ ሰው ራሱ ልብሱ ጠዋፍ ማድረጊያው ንጹህ መሆን አለበት። وستر العورة አውራን ሰውነትን በልብስ መሸፈንም ግዴታ ነው። እርቃንን ወይም ያልተስተካከለ ያልተሟላ ልብስን ለብሶ ጠዋፍ ማድረግ አይቻልም። وبدء الطواف ጠዋፉን መጀመርም بالحجر الأسود ከጥቁሩ ድንጋይ ሐጀር አልአስወድ ከሚባለው ከሱ መጀመር፣ والانتهاء به እሱ ጋር ማብቃት ማጠናቀቅ ግዴታ ነዋ። ጠዋፍ ሲደረግ ከማንኛውም corner ማዕዘን አይጀመርም። ሐጀር አልአስወድ ካለበት corner ማዕዘን ነው የሚጀመረው። አንድ ዙር ብለን ደግሞ ስናጠናቀቅም ከዛው ከጀመርንበት ጋር ነው መጠናቀቅ ያለበት። ونيته ጠዋፍን መነየትም ግዴታ ይሆናል። إن استقل ለብቻው የሚደረግ ዒባዳ ሲሆን፣ إن استقل ለብቻው የሚደረግ ሲሆን ጠዋፍ በሁለት መልኩ ይደረጋል። አንዳንዴ ከሐጅ ከዑምራ ጋር ተያይዞ ይደረጋል።
ይሄኔ ለብቻው ንያ አያስፈልገውም። መጀመሪያ ሐጅ ዑምራ ብለው የነየቱት ይበቃል ማለት። ሌላ ጊዜ ደግሞ ጠዋፍ ለብቻው ይደረጋል። ማንኛውም ሰዓት ላይ የትኛውም ሰው መካ ሐረም ገብቶ 7 ጊዜ ጠዋፍ ማድረግ፣ አርፎ እንደገና 7 ጊዜ፣ አርፎ እንደገና 7 ጊዜ ማድረግ ይቻላል። ይሄ ሙስተቂል ይባላል። ይሄኔ ግን ንያ ያስፈልገዋል። ምን ማለት ነው ንያ ያስፈልገዋል ማለት? ሰው የፈለገ አንድ ሰው የሆነ ሰው የፈለገ እሱን እየተከተለ እሱን እያናገረ ቢሽከረከር ጠዋፍ አይሆንለትም ማለት። በእያንዳንዱ እርምጃ ወንጀል ይራገፋል፣ አጅር ይጻፋል ተብሏል። ጠዋፍ ሲያደርጉ በጠዋፍ ጊዜ የሚያደርጉት እርምጃ አንዱ እርምጃ ልክ ወደ መስጂድ እንደሚኬድ እርምጃው ወንጀል ያራግፋል፣ አጅር ያሰጣል ተብሏል። ይሄ የሚገኘው ሲነየት ነው። ከሌላ ዒባዳ ጋር ከሐጅ ከዑምራ ጋር የሚደረግ ከሆነ ግን ለብቻው ንያ አያስፈልገውም፣ ዋናው ንያ ውስጥ ይካተታል። ወሙሓዳቱሁ ጠዋፍ የሚያደርገው ሰው ትይዩ መሆን አለበት። ሊልሐጀሪ ለሐጀር አልአስወድ አው ባዕድሂ ወይም ለጫፉ ወይም ሙሉ በሙሉ ለሱ ትይዩ መሆን አለበት። ወይም አንድ ጫፉን ቢሆን ከራሱ ጋር ትይዩ ማድረግ አለበት። መቼ? ዒንደ ንየቲ ጠዋፍ ማድረግ ሲነየት፣ ኢን ወጀበት ንያው በግል ግዴታ የሚሆን ከሆነ ለብቻው ንያ ያስፈልጓል ከተባለ ራሱን የቻለ ዒባዳ ሲሆን ማለት ነው። ቢጀሚዕ በደኒሂ ዒንደ ልኢብቲዳ ቢጀሚዕ በደኒሂ ሙሉ ሰውነቱን ጫፉን ሳይሆን ሲዞር አንድ ጎኑን ሳይሆን ቢጀሚዕ በደኒሂ ሙሉ የሰውነት አካሉን ከሐጀር አልአስወድ ትይዩ ከመሃሉ ወይም ከጫፉ ትይዩ ሊያደርግ ይገባዋል። ወጀዕሉል በይቲ ካዕባን ማድረግም ግዴታ ነው። عن يساره በግራ በኩል في جميع طوافه ሁሉም ጠዋፍ ላይ مارا እያለፈ እየሄደ تلقاء وجهه ወደፊት ለፊቱ። ይሄ በተለምዶ ከሚታየው ጋር ግልጽ ነው። ተቃራኒ ያለማድረግ ማለት ነው። ማንኛውም ሰው ጠዋፍ ሲያደርግ ካዕባ የሚሆነው በግራ በኩሉ ነው፣ ወደፊት እየተራመዱ በተቃራኒ ሰዎች ከሚሄዱበት ከሚጓዙበት ተቃራኒ በሆነ አቅጣጫ ጠዋፍ ቢያደርግ አንድ ሰው አይሆንም፣ ካዕባው በቀኙ ነው የሚሆነው። አሊያ ደግሞ ነስአሉላህ ሰላም ወልዓፊያ ወደ ኋላ ቢሄድ አንድ ሰው ካዕባን በግራው አድርጎ ሰዎች ወደፊት እየሄዱ እሱ ወደ ኋላ እየሄደ እቆጥራለሁ ቢል አይሆንም። እዚህ ጋር ሁለት ሸርጥ ተቀምጧል። ወጀዐሉል በይቲ ካዕባ መሆን አለበት፣ عن يساره ጠዋፍ ከሚያደርገው ሰው በግራ በኩል መሆን አለበት። في جميع طوافه ሁሉም ጠዋፍ ላይ ሰባቱም ጠዋፍ ላይ እያንዳንዱ ዙር ላይም ዙሩን ሙሉ በሙሉ ካዕባው በግራው መሆን አለበት። በግራው መሆኑ ብቻ አይበቃም። مارا ጠዋፍ የሚያደርገው ሰው እያለፈ እየሄደ تلقاء وجهه ወደፊት ለፊት እየሄደ ወደ ኋላ እየሄደ መሆን የለበትም። وكونه ጠዋፍ የሚያደርገው ሰው መሆን አለበት፣ خارجا ውጪ መሆን አለበት። بكل بدنه ሙሉ ሰውነቱ፣ وثوبه ሙሉ ልብሱ፣ المتحرك بحركته እሱ ሲንቀሳቀስ አብሮት የሚንቀሳቀስ የለበሰው ልብሱ እና ሰውየው ራሱ ውጪ መሆን አለበት። عن البيت ከካዕባ ከራሱ ውጪ መሆን አለበት። ካዕባ ውስጥ ተኮኖ ጠዋፍ አይደረግም። والحجر ከካዕባ አብሮ ካለው ሐጀር አልአስወድም ውጪ መሆን አለበት። والحجر ሳይሆን والحجر ነው። ሐጀር የሚለው ሓውን ከስራ አድርጉት፣ ጂሙን ሱኩን አድርጉት። ሐጀር ከተባለ ካዕባ ላይ ያለው ድንጋይ ማለት ነው፣ ሐጀር አልአስወድ ማለት ነው። እዛ ውስጥ ደግሞ ሰው ሊገባ አይችልም። የሚያስገባ ቦታም የለውም፣ ተለጥፎ ነው ያለው። ሊያስገባ የሚችል ሒጅር የሚባል ነው ያለው። ከሐጀር አልአስወድ corner ከሙልተዘም አለፍ እንደተባለ በግማሽ የተከለለ የታጠረ ስፍራ አለ። ሒጅሩ ኢስማዒል ይባላል። በመሰረቱ የካዕባ አካል ነው፣ ውስጥ ነበር መግባት ያለበት። ቁረይሾች የገነቡ ሳለ ካዕባን ሐላል የሆነ ገንዘብ አልቆባቸው ካዕባንማ ሐላል ባልሆነ ገንዘብ አንገነባም ብለው ወደ ውጭ አስቀርተውት ነው። ከካዕባ ነው የሚቆጠረው። ካዕባ ውስጥ ጠዋፍ ማድረግ ካልተቻለ ሒጅር ውስጥም ጠዋፍ ማድረግ አይቻልም ማለት። ስለዚህ والحجر ሳይሆን والحجر ነው። والشادروان ከሻደርዋንም ውጪ መሆን አለበታ። ሻደርዋን ማለት የካዕባ ውሃ ልክ ማለት ነው። የካዕባ ዙሪያዋ የታሰረበት ውሃ ልክ ከፍ ያለ እብነ በረድ ነገር አለ። ይሄ ሻደርዋን ይባላል። እሱ ላይ ወጥተው የሚሽከረከሩ ሰዎች አሉ። ካዕባ ላይ የሚተሻሹ ሰዎች አሉ። የማይቻል አግባብ አይደለም ይሄ። እዛ ላይ ወጥቶ ጠዋፍ ያደረገ ሰው ጠዋፉ አይቆጠርም። ልብሱም እሱን መንካት የለበትም። ከሱ ጋር አብሮ መሽከርከር የለበትም። ውስጥ ገብቶ ተሽከረከረ ማለት ካዕባ ውስጥ ገብቶ ጠዋፍ ማድረግ አይቻልም። ሂጅር ውስጥ ገብቶም ጠዋፍ ማድረግ አይቻልም። የካዕባ አካል ነው። አይሻ ካዕባ ውስጥ ካልገባው ሲሉ ሂጅር ውስጥ ከገባሽ እኮ ካዕባ እንደገባሽ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሻደርዋንም ላይ ወጥቶ ጠዋፍ ማድረግ የለበትም። ልብሱም እዛ መግባት የለበትም። የካዕባ ውስጥ አካል ተደርጎ ስለሚቆጠር የካዕባ መሰረት ስለሆነ እሱ ራሱ መሰረቱን ማቀፊያ ስለሆነ ወከውኑሁ ጠዋፉን መሆን አለበት ዳኺለል መስጂዲ መስጂድ ውስጥ መሆን አለበት። መስጂድ አልሐራም ውስጥ ማለት ነው። ካዕባ በመስጂድ አልሐራም የተከበበች ናትና ከመስጂድ ውጪ ከአጥር ውጪ መደረግ የለበትም። አሁን አዲስ የተሰራ መጣፍ የሚባል አለ። አንደኛ፣ ሁለተኛ፣ ሶስተኛ ደረጃ ላይ ጠዋፍ የሚደረግባቸው ስፍራዎች አሉ። በሱ ላይ ማድረግ ይቻላል አይቻልም? በዑለሞች መሃል ኺላፍ አለበት። በዘመኑ ያሉ የፊቅህ ሊቃውንት አይቻልም የሚል አቋም ያላቸው አሉ። ነገር ግን ብዙሃኑ ይቻላል ብለዋል። ከላይም ቢሆን ችግር የለውም። ከአጥር ውጪ ግን ከመስጂዱ ውጪ መሆን የለበትም። ወከውኑሁ ጠዋፉ መሆን አለበት ሰብዐን ሰባት መሆን አለበት። የቂነን በእርግጠኝነት የተጠራጠሩ አምስት ነው ስድስት፣ ስድስት ነው ሰባት ያሉ ማቋረጥ አይቻልም። ከተጠራጠሩ ማረጋገጥ ካልተቻለ ዝቅተኛው ነው የሚቆጠረው። ለምሳሌ አንድ ሰው ጠዋፍ ያደረገ አምስተኛው ላይ ነኝ አራተኛው ላይ ቢል አምስተኛ መሆኑን እርግጠኛ ካልሆነ ጥርጣሬውን ትቶት አራት ነው ይሄ አምስተኛ ላድርገው ማለት አለበት። ሰባተኛ ላይ ነኝ ስድስተኛ ላይ ብሎ ቢጠራጠር ሰባተኛ መሆኑን እርግጠኛ እስካልሆነ ሰባት የሚለውን ጥርጣሬ ትቶ ስድስት ነው ቅድም የጨረስኩት ይሄ ሰባተኛ ነው፣ አይ ቅድም አምስት ነው የጨረስኩት ወይስ ስድስት ነው የሚል ካለም ቅድም አምስት ነው የጨረስኩት ይሄ ስድስተኛ ነው መባል አለበት። እርግጠኛ የሆኑበት ቁጥር ላይ ነው መቋጨት ያለበት። በጭንቅላት መያዝ የሚከብድ ከሆነ በጣት መቁጠር ይቻላል። በጣም የሚቸገር ሰው የጨርቁን ጫፍ እየቋጠረ መቁጠርም ይቻላል። የሚቸገሩ ሰዎች 11 12 የሚያደርጉ ሰዎች አሉ። ወስዋስ ተጨምሮበት እጥፍ የሚያደርጉ ሰዎች አሉ። ስለዚህ አንድ በዞሩ ቁጥር በጣቶች መቁጠር ካልሆነ ደግሞ ሻርፕ መሰል ነገር ጥምጣም ያለው ሰው አንድ ዙር በዞረ ቁጥር ይሄ ዒባዳ ነው ተብሎ ሳይሆን ጥርጣሬን ለማስወገድ እዚህ ደረጃ መድረስ የለበትም። ወዐደሙ ሰርፊሂ ሊገይሪሂ ጠዋፉን ከጠዋፍ ዓላማ ውጪ ለሌላ ነገር አለማዋል፣ ለራስ እንጂ ለሌላ ሰው አለማድረግ አሉ። ጠዋፍ የሚያደርግ ሰው ጠዋፉን ለራሱ ብሎ ማድረግ አለበት። ዕዳ ቢኖርበት ዕዳውን መክፈል ሳይችል ቀርቶ ባለ ዕዳው ጠዋፍ አድርግልኝና ዕዳውን አስቀርልሃለሁ ቢለው አይሆንም፣ አይቆጠርለትም ለሱ። ጠዋፉን ያደረገው ለራሱ መሆን አለበት። ሀዳ ወላሁ ተዓላ አለም። የዛሬ ደርሳችን እዚህ ያበቃል። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።